እሺ እንግዲህ ጀምረውና እጀምራለሁ። ሳይጀምር fair አይደለም ማውራት።
ጀምር ኤፊ።
እሺ አንድ አይነት የሆኑት ሰዎች መጥተው አንድ አይነት አይደላችሁም እያሉ ነው። እሺ ልጋብዛቸዋል።
መግባባት የለም የመጽሐፍ ቅዱስ መረዳት ላይ።
ኢየሱስ ክርስቶስ በመስቀል ላይ ሲሞት okay ሰውን ሁሉ ከኃጢአት ከአዳም እርግማን ነፃ አውጥቷል ብላችሁ ታምናላችሁ? ትክክል?
ማለት
ኢየሱስ በመስቀል ላይ ሲሞት ሰዎች ሁሉ ነፃ ወጥተዋል፣ ድነዋል ከአዳም በደል።
ሰው አምኖ በምስጢራቱ በኩል ያንን የክርስቶስን ስራ ይቀበላል
እንጂ okay። ስለዚህ ኢየሱስ ሲሞት ከአዳማዊ በደል original sin አይድንም።
ሰው ክርስቶስ ሲጀመር አዳማዊ ማንነቱን አውልቆ ክርስቶሳዊ ማንነቱን የሚለብሰው በጥምቀት ነው። ሰው ሲጠመቅ ያንን የሚቀበል።
ስለዚህ ይህም ልዩነት አላችሁ ማለት ነው። ጋዲሳ ምን አለ? ሲጀመር ሰው እኮ አዳማዊ ማንነቱን አውልቆ ክርስቶሳዊ ማንነት የሚለብሰው አምኖ ሲጠመቅ ነው አለ። Okay አሁን መምህር ያሬድን ይሰሟቸዋል።
የተሰጠው ለማን ነው? ይህ ይቅርታ የተደረገው ለሙስሊሙም፣ ዛሬ እንጨት ለሚያመልከውም፣ ዛሬ በዛ በዚህ ብቻ ጌታንም ለካዶ ኧረ ክርስቶስ የለም ብሎ ለሚልም ሰው ጌታ ምሕረት ይቅርታን አንድ ሰጥቷል ለሁላችን። በደሙ ስንታጠብ ተለይተን አልታጠብንም። በደሙ ስንታጠብ ድነናል የምንለው stage ላይ ከኛ የተጠበቀ ነገር የለም፣ ከኛ የተደረገ ነገር የለም። እንዲሁ በጸጋው መዳን ተመርጦ ሳይሆን ለሁሉ ተሰጠ። ቸር ፍቅር መሀሪ አምላክ ስለሆነ።
በአዳም በኩል የመጣው ውድቀት ግን ከእሱ ነፃ ወጥተዋል።
ቆይ አሁን እንግዲህ ያሬድ ያለውን ሰምታችሁታል። ሁሉም ነው መርጦ የታጠበ የለም።
ሙሉን አሰማኝ ኤፍሬምዬ፣ ይቅርታ።
ሁሉም ቆይ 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 ቆይ
ሙሉን አሰማቸው ወንድም።
አይ ያሬዱ ጣልቃ መግባት
እንዳገባ
እሺ እሺ okay እሺ።
እንደገና ጀምርልኝ። 4 ደቂቃ አድርገህ ጀምርልኝ ሲሲ፣ 4 ደቂቃ አድርገህ ጀምርልኝ።
እሺ ቀጥል ኤፊ፣ በቃ ይዤልሃለሁ።
4 ደቂቃ አድርገው አጥፋውና ይህንን 4 ደቂቃ አድርገህ ጀምርልኝ። 3 ሰዓት 3 ከ30 ምናምን ላይ ነው የገባብኝ። ስታደርገው ሲመጣ ቁጥሩ ልጀምር ፈልጌ ነው። እሺ ያው እንግዲህ እነሱ ቆራርጦ ቆራርጦ አምጥቶ ሙሉን አሰማቸው ይለኛል። አንተ አንድ ሰዓት ተኩል እንዳሰማህ ነው ሙሉን ማሰማ። ያሬድ ያለውን ሰምታችኋል። ሁሉ ሰው በኢየሱስ መጥቶ ሲሰቀል ሁሉ ታጥበዋል፣ በኢየሱስ ደም ተመርጦ የታጠበ የለም ይላል። ይደግመዋል። እንደውም መናፍቅ እንደሆኑ ነው የሚናገረው እና አኬ ማለት ነው። አሰማችኋለሁ። አኬን ደግሞ ስሙት። በጣም surprise ሆኗል በዚህ ትምህርት። ስሙት አኬን።
ውድቀት ውስጥ የሉበትም። ከአዳም ውድቀት ነፃ መውጣት ማለት ባይዜ ክርስቶሳዊ መሆን ማለት ነው። ክርስቶሳዊ ሆነዋል የሚል እንግዲህ ክርስቲያን ያለ አይመስለኝም። ምክንያቱም ከአዳማዊ ውድቀት ነፃ መውጣት ማለት ከውድቀት ወደ ብርሃን መምጣት ነው። ከጨለማ ወደ ብርሃን መምጣት ማለት ነው። ከሞት ወደ ህይወት መምጣት ማለት ነው። አዳማዊነት ሞት ነው ራሱ።
አዎ አኬ ደግሞ አዳማዊነት ሞት ነው። አዳማዊ ማንነት ወደ ኢየሱሳዊ ማንነት የሚመጣው ሰው የዳነ ሰው ነው፣ ሳያምን እንደዛ አይባልም እያለ ነው። አሁን ያሬድ የሚለውን ቀጥሎ ስሙት አደራችሁ።
ክርስቶሳዊነት ነው ህይወት። ስለዛ ከዛ ወጥተዋል ማለት ከሞት ወጥተዋል ማለት ነው። ስለዛ ወደ ህይወት መጥተዋል ማለት ነው እና ህይወትን አግኝተዋል። እንዲሁ ባያምኑም ባይቀበሉም ኢየሱስን፣ ህይወት የሆነውን ኢየሱስን ሳይቀበሉ ግን ህይወት ሆኖላቸዋል ብሎ የሚያስተምር የክርስቲያን መምህር ያለ አይመስለኝም።
እኛ እንደ ፕሮቴስታንቶቹ በሰው ልጅ ላይ መርገም አለ አንልም፣ ነውር ነው። እስኪያምን ድረስ መርገም አለበት። ሲያምን ግን መርገሙ ይነሳለታል የሚል እንደዚህ አይነት ትምህርት የለም።
ቆይ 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 ቆይ፣ ኧረ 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 ስሙት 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 ስሙት፣ በደንብ ስሙት ስሙት፣ አልሰማችሁትም። እንደ ፕሮቴስታንቱ እኛ ሰው እስኪያምን ድረስ በመርገም ነው አንልም፣ ሲያምን ነው መርገሙ የሚነሳው አንልም እያለ ነው። ስሙ ስሙ። እንደዚህ አይነት መቼስ ምንፍቅና ሰምታችሁ አታውቁም፣ ግን ስሙ ስሙ በደንብ።
እኛ እንደ ፕሮቴስታንቶቹ በሰው ልጅ ላይ መርገም አለ አንልም፣ ነውር ነው። እስኪያምን ድረስ መርገም አለበት። ሲያምን ግን መርገሙ ይነሳለታል የሚል እንደዚህ አይነት ትምህርት የለንም።
ቀሲስዬ sorry፣ ይቅርታ። ቆይ አክሊልዬ፣ ቆይ አንድ ጊዜ ይቅርታ አድርጉልን። ቆይ አንድ ጊዜ ቆይ፣ ምንም ምንም እንትን አይልም አክሊል፣ ይቅርታ።
ቆይ እዚህ አሁን እኔ ላውራበት። እንግዲህ መምህር ድል በድል ባቢሎን ሆኖናል እያለ ነው። ይህንን ለምንድን ነው የከፈትኩት? እንግዲህ ቅድም ቪዲዮ እየቆራረጡ ስላመጡ ላሳያችሁ ብዬ ነው። ያሬድ ምንድን ነው የሚለው? እንግዲህ ሰምታችሁታል። እንደ ፕሮቴስታንቱ ብሎ ፕሮቴስታንት ናቸው ነው የሚለው እነ አኬን። Okay፣ እነ አኬ እነ ጋዲሳ ፕሮቴስታንት ናቸው። ምክንያቱም ሰው እስኪያምን ድረስ በድህነት ውስጥ okay የለም ብለው ነው የሚያምኑት ነው። እሺ መዝሙር ያሬድስ የሚለው? አረ መዝሙር ያሬድ no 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 no፣ እንደ ፕሮቴስታንቱ እኛ ሰው ሲያምን ነው ከዛ ከመርገም የሚወጣው ብለን አናምንም ይላል። ሁሉም ድኗል እያለ ነው። አረ አልሰማችሁትም? በደንብ ስሙት፣ ድጋሚ ስሙት ስሙት። ገና ብዙ ቪዲዮ አመጣላችኋለሁ ከዚህ በኋላ። ቆይ አንዴ፣ ገና ወደ በኋላ ብዙ ቪዲዮ አመጣላችኋለሁ የያሬድን ብቻ እየመረጡ።
ፕሮቴስታንቶቹ በሰው ልጅ ላይ መርገም አለ አንልም፣ ነውር ነው። እስኪያምን ድረስ መርገም አለበት። ሲያምን ግን መርገሙ ይነሳለታል የሚል እንደዚህ አይነት ትምህርት የለም።
ቀሲስዬ
እስኪያምን ድረስ መርገም አለበት፣ ሲያምን መርገሙ ይነሳል ብለን እንደ ፕሮቴስታንት አናምንም አለ። ስለዚህ ሰው ሳያምን ነው መርገሙ የተነሳል። ነገረ ድነት ላይ እንደዚህ የተበጣጠሱ ናቸው። ነገረ ድነት ላይ ነው እያልኩ ያላቸው፣ ነገረ ድነት ላይ okay። አሁን እኛን አሁን መጥተው አንድ ሰው ካመነ በኋላ okay ደህንነቱ ሊጠፋ ይችላል፣ አይ ላይጠፋ ይችላል የሚል ክርክር አለ ብለው እኛን ይከሱናል። እነሱስ በነገረ ድነት ላይ ተበጣጥሰዋል። አንዱ ኧረ እስኪያምን ድረስ ሰው አልዳነም አይባልም ድኗል፣ ሁሉም ኢየሱስ መጥቶ ሲሞት ሁሉም ከአዳም ነፃ ወጥተዋል ከአዳም እርግማን ብለው ነው የሚያምኑት። እነ ያሬድ፣ እነ ቀሲስ ድበኩሉ፣ እነ አክሊልስ እንደዚህ ብሎ የሚያስተምር ሰው መምህርማ ኧረ ያለም አይመስለንም አለ። ጭራሽ እንዴት እንደዚህ ይላል ሰው? ከአዳማዊ ማንነት እኮ ወጥቶ ሰው ክርስቶሳዊ ማንነት የሚይዘው በማመንና በመጠመቅ ነው ይላሉ እነ ጋዲሳና እነ አኬ። ይኸው ተበጣጥቀሃል። ትክክለኛው ትምህርት የትኛው ነው? የአኬ ነው ወይስ የእናንተ? ለዚህ መልስ አላችሁ?
Okay፣ ሰዓት አልቋል። Thank you ኤፊ።
30 ሰከንድ ብቻ ተናግሬ ልውረድ ከተፈቀደልኝ።
አማን ትችላለህ፣ ይፈቀድልሃል። ቆይ በዚህ አጋጣሚ እባካችሁ ከታች ያላችሁ ኔትወርክ ጥሩ እንዲሆን share ኡን ከፍ አድርጉት ትንሽ። አማኒ እንኳን እያወራ፣ አማኒ welcome፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እናንተ ትቀጥላላችሁ። ልደትዬ፣ እኔ ልቀጥል አይደለም የገባሁት። እንደው 2000 ሰው ተቀምጦ እንደው እንደዚህ አይነት እናንተ እንደዚህ ናችሁ እንደዚህ ናችሁ መባባሉ እኔ ጥቅሙ ምንም አልታየኝም። እግዚአብሔር የሚያውቀው ማለት ቢያንስ እንኳን እዚህ ውስጥ ከ2000 ውስጥ የማያምን ሊኖር ይችላል። Okay፣ ስለ ክርስቶስ ሰምቶ የማያውቅ ሊኖር ይችላል። እንደው ትምህርታችሁን ብታስተምሩን እናንተ ሁላችሁም እዚህ ጋር ያላችሁት ከላይ ጀምራችሁ ወንጌል ሰባኪያች ናችሁና እንደው ስለ ወንጌል ትንሽ ብትሉን ከእናንተም ቤተክርስቲያን አንጻር እንደው ልዩነት እንዳለ እረዳለሁኝ። Okay አውቃለሁኝ። እኔ ፕሮቴስታንት ኦርቶዶክስ ጋር ልዩነት የለም ብዬ አይደለም እያወራሁኝ ያለሁት፣ ባካችሁ እንድትረዱኝ ደግሞ። ስለዚህ ምን አለ ጥቂት ደቂቃ ወስዳችሁ እንደ 2000 ሰው መጥቶላችሁ ተቀምጦላችኋል። እንደዚህ እንደዚህ ናችሁ እንደዚህ እንደዚህ ናችሁ ከምትባባሉ አይ እኛ በነገር ክርስቶስ ላይ እንደዚህ እነዚህ ትምህርት አለን ብትሉንና ስለ ክርስቶስ ብትነግሩን እሱን ብታደርጉ በማለት ነው የገባሁትኝ። እኔ ጨርሻለሁ። ከዚህ በላይ አላወራም። እግዚአብሔር ያክብርልኝ። መቀጠል ግን ትችላላችሁ። ከዚህ በኋላ ምርጫው የእናንተ ነው። ግን እየተጠቀመ ያለ ሰው ያለ አልመሰለኝም። ምንም ጥቅሙ ከጥቅሙ ጉዳቱ ነው የሚታየው። ብሽሽቅ ሆነ ስድድብ ሆነ እና ከዛ አንጻር ስለሆነ ነው ጨርሻለሁ።
አማን Already ተጀምሯል ሀሳቡና already ሀሳቡ ተጀምሯል።
እሺ
የግድ ማጠቃለያ ተሰጥቶ ካልሆነ በስተቀር እዚህ ደረጃ ላይ ደርሶ መመለስ እንኳን አይቻልም። ግን ያው ሀሳቦችን more ልዩነታችንን spiritual እያደረግን እናወራ፣ scriptural እያደረግን እናወራ፣ በማስረጃ እያስደገፍን እናወራ የሚለው ተገቢ ነው። ያሬዶ ልቀጥል ነው ወይንስ እኔ ልቀጥል?
እኔ መንገድ ላይ ስለሆንኩኝ 2 ደቂቃ ብቻ ወይ 1 ደቂቃ ልጠቀምና 4 ደቂቃ እንጠቀማለን። ልደትዬ 1 ደቂቃ ልጠቀም please፣ እንደ ቅድም ፍቀድልኝ። ለኤፍሬም ብቻ መስጠት ነው። እሺ 1 ደቂቃ ዝልኝ ሲስዬ። እሺ okay ኤፍሬምዬ እናመሰግናለን። ግን ደግሞ በጣም ትልቅ ሰው ነህ፣ ግን ትልቅ ውሸት ዋሽተሃል። ከእድሜህም ከማንነትም በላይ የሆነ ውሸት ናቸው። ይሄ ደግሞ I think አንተ ለምዶብሃል። To be honest ይሄ ሆኗል መገለጫ። በጣም ስለምትበሳጭ ስሜታዊ ስለምትሆን ብዙ ጊዜ ተዋሻለህ፣ ታቀነባብራለህ ቪዲዮዎች። ይሄ ደግሞ ውሸትህን እውነት ለማድረግ ነው። ይሄ personally ብዙ አይጠቅምም። ሰላም ታጣለህ፣ እንቅልፍ ታጣለህ። ልክ ባለፈው ስላሴ ላይ እንቅልፍ እንዳጣው ማለት ነው። Anyways ምንድን ነው የሆነው? ፕሮቴስታንቶቹ ሰው ኃጢአት ይወርሳል ብለው ያምናሉ። ስለዚህ ዛሬም ሰው ሲወለድ መርገም ይዞ ይወለዳል፣ የአዳምን ኃጢአት ወርሶ ይወለዳል ብለው ስለሚያምኑ እኛም እኔም አኬም አንድ የሚያደርገን ቆርጦ ስላሰማችሁ ነው። አኬም እኔም ያልነው ምንድን ነው? በአዳም መርገም የሚጠየቅ የለም። አሁን እደግመዋለሁ፣ በአዳም መርገም የሚጠየቅ በአሁን ሰዓት የለም። የአዳም መርገም ተወርሶ በልጆች ላይ ይተላለፋል የሚለው የፕሮቴስታንቱ አስተምሮ ነው። እኛ ግን የአዳም መርገም አይተላለፍም ብለን እናምናለን። ይበቃኛል። በኋላ ግን በቪዲዮ አሳያለሁ ሙሉ ነው። እሺ ልደቴ።
ማስጀመር ትችላለህ ሲሳን።
እሺ ልደት ቀጥል።
አንድ ጊዜ ለጸጋ ስጦታ እንደው ስንጸልይ እህቶችን ያሰልፉና አንዳንዴ ደረት ጡት አካባቢ power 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 እዚህ ላይ power አለ።
እንግዲህ አንድ
ዋይ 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 ዋይ
አንድ የራሱ church አለኝ ብሎ የሚያስብ ሰው ማለት ነው።
ስጦታ እንደው ስንጸልይ እህቶችን
ይኸው ምን እያደረገ እንደሆነ ደረት ላይ አስነክቶ የሚጸልይ ወንጌላዊ አንድ ነን ድነናል የሚል ማለት ነው። እንደዚህ በእንደዚህ አይነት ግብር የተገለጠ እጁን ደረት ላይ አድርጎ ፓስተር ነኝ፣ ነቢይ ነኝ፣ አገልጋይ ነኝ ብሎ በዚህ ልክ የተዋረደ ስራ የሚሰራ ኦርቶዶክስ አለ? እንደዚህ የሚያደርግ ኦርቶዶክስ አለ ወይ? ልታመጣልኝ አትችልም። የሴት ደረት ላይ እጁን አድርጎ የሚጸልይ፣ ዝሙትን የሚያስፋፋ፣ ይሄኔ እኮ ሴት ባለትዳር ትሆናለች፣ እሱም ደግሞ ባለትዳር ነው፣ የልጆች እናት ነው። የትኛው ወንጌላዊ ነው እንደዚህ አድርጎ የጸለየው? የአዲስ ኪዳን ካህናት የሚባል church ን የሚመራ ሰው ነው። መልካም ወጣት ብሎ ግን እሱ እያሳየ ያለው ዝሙት። ይሄ ነው እንግዲህ የመልካም ወጣቱ አስተማሪ። ይሄ ነው እንግዲህ ሰዎችን ወደ ጌታ እመጣለሁ የሚል። የቱ ሐዋርያ ነው እስኪ የሴት እጅ ላይ እንደዚህ ጭኖ ሲጸልይ የተመለከትከው? የቱ ነው? የቱም የለም። ስለዚህ ለዚህ ነው አስተምህሮታችሁ ሁሉ መንፈሳዊነት ሳይሆን ወደ ዝሙት የሚገፋ፣ ሰዎችን finally atheist የሚያደርግ ነው እንጂ አስተምህሮታችሁ ምንም በእውነት ላይ የተመሰረተ አይደለም የምንላችሁ ከዚህ አንጻር። ሌላኛው እንግዲህ ይህ ማሳያችሁ የአሜሪካ ላይ ያለ የ Lutheran church ነው። ምንድን ነው የሚለው? "You are welcome here in God's love።" ይኸው የምታዩት ይሄ የግብረ ሰዶማውያን አርማ ነው። የ Lutheran church ላይ ያለ የግብረ ሰዶማውያን አርማ። እንግዲህ ይሄ ኤፍሬም መቃወሙ ልክ ነው። ሌሎቻችሁ መቃወማችሁ ልክ ነው። ግን ደግሞ እናንተ እዚህ ጋር ትቃወማላችሁ። ዓለም ላይ ያለው ፕሮቴስታንቲዝም ግን ይደግፈዋል። ዓለም ላይ ያለ ፕሮቴስታንቲዝም ይደግፈዋል። እሱ ብቻ አይደለም፣ እሱ ብቻ አይደለም። ያሳየኋችሁ ፓስተር እጁን የሴት ደረት ላይ አድርጎ የሚጸልይ ከየትኛው ሐዋርያ ያመጣው ነው? ከየትኛው ትምህርት ያመጣው ነው? ስለዚህ ይሄ ምንም scriptural ያልሆነ ነገር እንደሆነ ልታውቁት ይገባል። ሌላኛው ቅድም አሳያለሁ ብዬ የተናገርኩት ነገር ነበር። ይሄው መጽሐፉን ላሳያችሁ። የሙለታን እምነት clearly ላሳየው። ኤፍሬም አላወቀም መሰለኝ። ለኤፍሬም ላስተምረው የሙለታን ትምህርት። ይሄ የጆን ካልቪን ከላይ እንደምታዩት Institute of the Christian Religion የሚል የጆን ካልቪን ትምህርት ነው። እንደዚህ ይላል። ይኸው ከላይ ጀምሮ ማለት ነው ሲናገር mankind ይላል፣ mankind should be predestined to salvation and others to destruction። ግማሹ ለድህነት ግማሹ ደግሞ ለጥፋት ሰዎችን እግዚአብሔር ፈጥሯል ብሎ ያምናል። ኤፍሬም እንደዚህ ብለህ ታምናለህ? እግዚአብሔር ለጥፋት የፈጠራቸው ሰዎች አሉ ወይ? አስቀድሞ የመረጣቸው ለጥፋት የተመረጡ አሉ ብለህ ታምናለህ? ኤፍሬም እንደዛ ብለህ ታምናለህ? እግዚአብሔር ከዘላለሙ ለጥፋት የመረጣቸው elect የተደረጉ ጠፊ ሰዎች፣ ለ destruction የተፈጠሩ ሰዎች አሉ ብለህ ታምናለህ? አታምንም። እሱ ብቻ አይደለም ደግሞ ፕሮቴስታንቲዝሙ ላይ እንደምታዩት ሌላኛው ደግሞ የምናሳያችሁ ይኸው ይሄኛውን ቪዲዮ ደግሞ ስሙት። ባለችኝ ደቂቃ ለማሳየት ልሞክር። ያው
አይ ፓስተር ናትሽ፣ አንተም የባህሪ ልክ እንደ ክርስቶስ የባህሪ ልጅ ነህ ፓስተር ናትሽ።
የባህሪ ልጅ ነኝ እያለ ነው። ይሄኛው ደግሞ ፓስተር ነው።
አዎ፣ እንደዛው ነው። ተመሳሳይ ነው።
አያችሁት? ሰማችሁት? አዎ፣ ተመሳሳይ ነው። የባህሪ ልጅ ነኝ እያለ ነው። ግማሹ የባህሪ ልጅ ነኝ ይላል። ፕሮቴስታንት ሆኖ እኮ ነው። እና አንድ የሆናችሁት ታዲያ በምንድን ነው? ሁላችሁም በዚህ ልክ ተለያይታችሁ መጨረሻ ላይ ትመጡና አንድ ሆነናል ትሉናላችሁ። በመሰረታዊ ትምህርቶች ተለያይታችሁ ግማሹ ዘላለማዊ ጥፋትን እግዚአብሔር የመረጣችሁ ሰዎች አሉ ለዘላለማዊ ጥፋት፣ ግማሹ እንደገና ግብረ ሰዶምን በዚህ ልክ ደግሞ የሚያስፋፋ የሴት ደረት ላይ እጁን አድርጎ የሚጸልይ አገልጋይ ምን የሚሉት ነው? የትኛው ነው? እስኪ ከሐዋርያት የተማርከው አገልግሎት የትኛው ነው?
አልቋል አልቋል።
ዜራ ያክብርልኝ።
አልቋል። ሙሉዬ አንድ ደቂቃ እኔም ይሰጠኝና አራቱን ትጠቀማለህ አንተ።
እሺ ኤፊ፣ እሺ።
እሺ ኤፍሻ እሺ።
እሺ፣ አንድ ደቂቃ ብቻ ያዝልኝ ለእኔ።
ያው go ahead ቀጥል።
እንደዚህ አይነት ጉዳይ ላይ ብዙ ማውራት አያስፈልግም። ግን ይህ ሰውዬ እንግዲህ ልጅ ያስወለደ ሰው ነው፣ ቄስ ነው ታውቃላችሁ። ሰው እዚህ ላይ ጉዳይ አላፈላም። ሴትያ የሚያስወልዱ የሚያስረግዙ ምናምን ያሉበት እንደዚህ አይነት ተራ ነገር ላይ ጊዜ አላጠፋም። ይሄን ካሳያችሁ ይበቃል። ሌላ ያሬድ የተናገረው አንድ አለ። በጣም ከፍተኛ ቅጥፈት አለ፣ ውሸት አለ። ያሬድ አንተ ውሸት ስታወራ ልክ እንደ ሰይጣን ከራስ ነው ሐሰትን አመንጭተህ የምትናገረው። እኔና ምን አለ? እኔና አክሊል አንድ ነን፣ የውርስ ኃጢአት አለባቸው የአዳም በደል አለባቸው ሰዎች ብለን አናምንም። እንደሱ ነው ያልከው አንተ ውሸት። ህዝቡን ለምን ትንቃለህ? 2000 ሰው እያየ ያሬድ የሚለውን ስሙት፣ ስሙት። ያሬድ የሚለውን
የሚያስተምር መምህር ያለ አይመስለኝም።
ስሙት።
እኛ እንደ ፕሮቴስታንቶቹ በሰው ልጅ ላይ መርገም አለ አንልም፣ ነውር ነው። እስኪያምን ድረስ መርገም አለበት። ሲያምን ግን መርገሙ ይነሳለታል የሚል
እስኪያምን ድረስ መርገም አለ፣ ሲያምኑም መርገሙ ይነሳል አንልም እንደ ፕሮቴስታንት። አያችሁ፣ እስኪያምን መርገም አለ፣ ሲያምን መርገም ይነሳል አንልም እንደ ፕሮቴስታንት ነው የሚለው። ስለዚህ አኬ እኮ አሰማኋችሁ አይደል? አኬማ መርገም አለ ይላል። እሺ።
እሺ።
ሲስ ልቀጥልልኝ።
እሺ ጆዬ ትቀጥላለህ። አንድ ነገር ላሳይና ቀጣይ ወይ አንተ እንትን ትላለህ። ይኸውላችሁ እኔም በኋላ አሳያለሁ። በነገራችን ላይ ቄስ ሁኖ ሲዘሙት የተገኘ ማለት ነው። ቄስ ሁኖ ሲዘሙት የተገኘ ሰው አሳያለሁ። ግን ተራ ቪዲዮ እየለቃቀምን አናመጣም። እነሱ በቤተ ክርስቲያናቸው የሚስሙት የሚሳለሙት ይኸው ሰዎችን የሚያስተምሩበት ገድላቸው ነው። ይኸው እዚህ ጋር ሁለተኛው ተአምር ላይ ይላል፣ አባታችን ገብረ መንፈስ ቅዱስ ያደረገው ተአምር፣ አባታቸውን ማለት ነው፣ ያደረገው ተአምር ይህ ነው። ጸሎትና በረከቱ ለዘላለም ከእነርሱ ጋር ጸንቶ ይኑር። የእሱን በረከት አልፈልግም እኔ። እሺ ምን ይላል? ሐሰትና ዝሙትን የሚያበዛ ከዛስ የሚያስጠነቁል ብዙ ስራይ የሚያደርግ አንድ ሐሰተኛ መነኩሴ ነበረ። ከዕለታት በአንድም ቀንን ንዑድ ክቡር የሚሆን ይልና የአባታቸውን ማለት ነው ገብረ መንፈስ ቅዱስን ቅዱስ የገድሉ መጽሐፍ ወደ አለበትን ወደ መጋቢት 5 ቀን ሄደ ይልና ከዚያም ለሰው ልጆችን ምሕረትን ቃል ኪዳንን እንደተሰጠው የሚናገር የቃል ኪዳንን መጽሐፍ ሲነበብ ሰምቶ ያንም ኃጢአተኛ መነኩሴ በልቡን የመታሰቢያውን ዝክሩን አደርጋለሁ በጸሎቱም ማጸናለሁ ብሎ አሰበ ይልና የአባታቸው ማለት ነው የገድሉ መጽሐፍ ስሞ ከዚያ ወጥቶ ሄደ ይልና ወደ ሀገሩ ሄደ ይልና ሲሄድ በመንገድ ሽፍቶችን አግኝተው መላልሰው ደበደቡት፣ ልብሱንም ገፈፉት፣ በደምም ተነክሮ ወደ ቤቱ ገባ ይልና በዛች ሌሊት በእግዚአብሔር ፍቃድ ሞተ። እሺ ይሄ የሞተ ሰው የመጨረሻው ምንድን ነው ከተባለ ይኸው ወደ ዘላለም ሕይወት ነው የሚሆነው። ከዛ ምን አደረገው? ይኸው እግዚአብሔር ማለት ነው። ይኸው እግዚአብሔርም ያችን ነፍስ ይልና እርሱን በመውደድ ልብሽ ከተቃጠለ በቃል ኪዳኑ ካመንሽ እኔም ኃጢአትሽን ይቅር ብዬሻለሁ ብሎ በደልሽንም አጥፍቼልሻለሁ አላት ይልና ይህም ብሎ የምእምናን አንድነት ወዳለበትን ውሰዷት አላቸዋል። ስለዚህ ፈጥነው ወሰዷት ይላል። ሌላ ላሳያችሁ። ሌላ ደግሞ ማለት ነው ይኸውላችሁ እዚህ ጋር ሰዓታት ነው። ሰዓታት ላይ የቅድሞ ያሳየኋችሁ ገድል ነው። ሰዓታት ላይ ምን ይላል? አፍጣኒተ ረድኤት ማርያም ይልና ከዛስ ምንድን ነው የሚለው? ያው እዚህ ጋር በጊዜ ምንዳቤ ወበጸባ ይልና ለአይን እምቅርንባ አንቲ ውእቱ ረድኤተ ያዕቆብ በቤተ ላባ፣ ለላባ ለያዕቆብ በላባ ቤት የረዳሹ አንቺ ነሽ ይላል። እንግዲህ ላባ ያዕቆብ በነበረበት ዘመን ማርያም ነበረች እያለን ነው። እንግዲህ ማርያም ለያዕቆብ በላባ ቤት የረዳችው እንዴ ያዕቆብ በነበረበት፣ ያዕቆብ የይስሐቅ ልጅ የአብርሃም የልጅ ልጅ በነበረበት ዘመን ኧረ እሱ ምን ይገርምሃል ይልህና እዚህ ጋር ጭራሽ ሰማይና ምድር ከመፈጠሩ በፊት ነበረች ይላል። እምቅድመ ሰማያት ወምድር ሀሎትኪ ፀሐይ ወርኅ ኢቀደሙኪ ይላል። መላእክተ ሰማይ ይትላኩኪ ይላል። ስለዚህ ምን እያለ ነው? ይኸው ሰማይና ምድር ከመፈጠራቸው በፊት ነበርሽ፣ ፀሐይና ጨረቃ አልቀደሙሽም፣ የሰማይ መላእክት ያገለግሉሽ ነበረ፣ ይላኩሽ ነበረ ይላል አባቴ። ስለዚህ ማርያም ከጥንት የነበረች ናት። ከሰማይና ምድር በፊት ከመፈጠራቸው በፊት የነበረች ናት። መላእክትም ከዛ በፊት ነበሩ። ምን ያደርጓት ነበረ? ያገለግሏት ነበረ ይላል። እሱ ብቻ ነው አይደለም። እዚህ ጋር ደግሞ ይኸው ተአምረ ማርያም ላይ ተአምሯ ላይ ቅድም እንትን ብያለሁ። ይኸው ምን ይላል? እዚህ ጋር በአማርኛው ላንብብላችሁ። ፍጥረት ሁሉም እመቤታችንን እቺ ከዓለም ከመፈጠሯ በፊት የተፈጠረች የነበረች ነው የሚለው፣ እንዲሁም የተፈጠረችም አይልምና ፍጥረት ሁሉ እመቤታችንን ለማመስገን ምን ለማለት ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእሷ ልትወለድ ተፈጠሩ። ስለዚህ አንተ የተፈጠርከው እሷን ለማመስገን ነው። ስለዚህ የተፈጠሩበት ዓላማ ኦርቶዶክስ ማርያምን ለማመስገን ነው። ያው mission ኣቸውን እየፈጸሙ ነው። ማርያምን ነው እያመሰገኑ የሚኖሩ፣ ውዳሴ ማርያም ነው ያላቸው። ስለዚህ ማርያምን እየወደሱ ማርያምን እያመሰገኑ ይኖራሉ። ስለዚህ የተፈጠሩት ዓላማ እዚህ ጋር ያሉት ኦርቶዶክሳውያን ለምን ተፈጠራችሁ ሲባል ማርያም እንድናመሰግን። ስለዚህ እንዲሁ ከትንሣኤ በኋላ ማርያምና እነሱ አይገናኙም እንጂ ቢገናኙ ማርያም እያመሰገን ኑር ነው የሚሉት ማለት ነው። ስለዚህ እኛ ግን እግዚአብሔር ለማመስገን ነው የተፈጠርነው። ማርያም ለማመስገን የተፈጠሩ ስለሆኑ Thank you።
እሺ Time up። እሺ።
እሺ፣ thank you።
እሺ።
ሰዓት ጨርሰሃል ሙለታ።
ሰዓት እሺ okay። መዝሙር ወይስ ለያሬድ?
እኔ መቀጠል እችላለሁ። ዲያቆን ፈለገም ከቀጠሉ ይቀጥሉ። መቀጠል እችላለሁ። አንዳቸው
ልደትሻ mic ኡን አብርቷል። ልደት።
Okay፣ እሺ።
የኔ ተራ ነበረ እኮ ግን ሲስ ለምንድን ነው እድል የማሰጠኝ? ለእኔ?
ይቅርታ ይቅርታ፣ በጣም
ችግር የለም፣ ችግር የለም። ልደትሻ ቀጥል። ችግር አይ ሲስ በስጋ ነው የምገለጥብህ ሳገኘ ችግር የለውም።
ልደትሻ ቀጥልና
ችግር የለም ልደትዬ፣ ፈለገ
እንግዲህ አሁን በመሰረታዊ ነገር ቤተክርስቲያኒቷን ማንም ምንም attack ማድረግ ስለማይችል ገድላትና ድርሳናትን አምጥተው ያሳዩናል። ገድላት ድርሳናት ላይ ሙለታ እዛው እጅ ላይ ከያዝከው ላይ ከዋሸው ውሸት እዛው ላይ መለስ አድርጌ ለማለፍ ነው። እግዚአብሔር ያችን ነፍስ ይቅር አላት ወይስ አላላትም? ትልቁ ነገር እኛ ቤተክርስቲያን ሰው ዝሙተኛ ሆኖ ዳነ፣ ዝሙተኛ ሆኖ ግብረ ሰዶማዊ ሆኖ ዳነ የሚል የለም። በአቡነ ገብረ መንፈስ ቅዱስ ጸሎት ምሕረቱን የሰጠው ግን ማን ነው ይላል? እግዚአብሔር ነው። ያቺን ነፍስ ይቅር ያላት መጨረሻ ላይ እግዚአብሔር። So እግዚአብሔር ይቅር ያላትን ነፍስ አንተ መተህ የምትከራከር አንተ ማነህ ነው። ይሄ እግዚአብሔርን የመከራከር ወይም ደግሞ አባዜነት ነው እና ፕሮቴስታንቱ እንደምታውቁት በመሰረታዊ ትምህርት ልዩነት እንዳለው ግልጽ ነው። ግማሹ ቅዱስ ቁርባን ለዘላለም ሕይወት ይሆናል፣ የኃጢአት ስርየት ይገኛል ሲል Lutheran Church፣ እነ ሙለታም ሌሎቹ ደግሞ ምን ብለው ነው የሚያምኑት? ይሄ መታሰቢያ ነው። መታሰቢያ ነው የሚሉትን ደግሞ አሳች መናፍስት 100,000 አጋንንት እያለ ደግሞ ማን ይናገራቸዋል? ማን ይናገራቸዋል? ቀጥታ ማርቲን ሉተር። አሁን ላይ ያሉት ፕሮቴስታንቶች እንደምታያቸው እዚህ መድረክ ላይ በራሱ classical Protestant እያሉ charismatic እያሉ ተለያይቷል። Classical Protestant ራሳቸውን እንደ original አድርገው የሚመለከቱ ናቸው። እነ ኤፍሬም classical ውስጥ የሉም። በጣም ነው የሚያሳዝኑት። ሲጀመር በማርቲን ሉተር ፊት ወይንም ደግሞ በነ ጆን ካልቪን ፊት እነ ኤፍሬምም ሆነ ሌሎቹ ምን አይደሉም ማለት ክርስቲያንም ተብሎ በድፍረት አይጠሩም። በእርግጥ በቅዱስ ጳውሎስ ፊትም ክርስቲያን ተብላችሁ ልትጠሩ አይገቡም፣ አትችሉም። ለምን? መሰረታዊ የሆነ የኢየሱስ ክርስቶስን ትምህርት ስለተዋችሁና ስለናቃችሁ። So በገድላት ድርሳናት ላይ ያነሳኸው ነገር ያን ያህል ከባድ ነገር። በእመቤታችን ዙሪያ ላይ አዎ እመቤታችን ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር። ምንም ከባድ ነገር አይደለም። ይሄ እንደውም የእግዚአብሔርን ክብር የሚገልጽ ነው። ሁሉም ሰው በእግዚአብሔር ሕሊና ታስቦ ይኖራል። ምናልባት አንተ መናፍቅ ሆነ እግዚአብሔርን ክደ በእግዚአብሔር ሀሳብ ታስበ ሊሆን ይችላል። እመቤታችን ግን አምላክን እንደምትወልድ አስቀድሞ አምላክ ያውቃል። ይሄ በአምላክ የመታወቅ ጉዳይ ነው እንጂ ምንም የተለየ ነገር የለውም። Yes፣ ትውልድ ሁሉ ብፅዕት የሚላት ደግ እናት ናት። ይሄ የሚያስገርም አይደለም። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ሁሉን ያውቃል። ድንግል ማርያም እኮ በአምላክ ሕሊና ብትታሰብ የእግዚአብሔር ልጅ ትወልዳለች ተብሎ ነው እንጂ እንደናንተ እየዘሞተ ይድናል እግዚአብሔርን ያምታታ ልሳን ነው እያልክ በእግዚአብሔር መንፈስ ቅዱስ ላይ እየቀለድክ እንድትኖር አይደለም። ዲዲዲዲዲዲዲዲዲ እያልክ እንድትኖር እኮ አይደለም። ድንግል ማርያም ብትታሰብ የአምላክ እናት ተብላ ብትታሰብ ይሄ የእግዚአብሔርን ቅድመ አዋቂነት የሚገልጽ ነው እንጂ ሌላ ነገር አይደለም። ቅድመ አዋቂነት ነው ያልኩት እንጂ ምርጫን አልተናገርኩም። ቅድመ አዋቂነትን የተናገርኩ ነው። በእርግጥ እመቤታችን ድንግል ማርያም ግን አስቀድማ የተመረጠች ናት። ይሄ ግልጽ ነው። ይሄ ምንም የሚያሳስብ አይደለም። ዮኒ ቪዲዮ ልታሳይ ነው መሰለኝ። በቀረችዋ ደቂቃ እስኪ ያሳይ አንተ ቪዲዮ።
እሺ፣ አሁን ሙለታ ያነሳው ሀሳብ አለ። ሙለታ ያው እንዳያችሁት ሰሞኑን አይደለም እኛን ሊተች እዚሁ አጠገቡ ካለው ከኤፍሬም ጋር ራሱ የማይስማማ እንደሆነ አይታችሁታል። ልሳንን ሰሞኑን ሲያጥረገርገው አይተናል። ኤፍሬም ደግሞ እዚህ ቁጭ ብሎ ልሳንን ይቀበላል። እሱ ሳይሆን የሚገርመው ሙለታ አይደለም ከዚህ ካለው ከኤፍሬም ጋር ቀርቶ አይደለም ከራሱ ከአንድ church ከሆነ ከፓስተር ጋር ራሱ የማይስማማ መሆኑን በዚህ ቪዲዮ እናያለን። ከዛ ደግሞ እዚህ ያሉ ወንድሞች ደግሞ ምን እንደሚሉ ሌላውን እንሰማለን ማለት ነው።
እየነገርኳችሁ ነው። አንድ አጥቢያ ላይ ሆነን
አንዴ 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 ቆይ አንዴ፣ ምንድን ነው ሰዓት ደቂቃ የለም። ቆይ።
እንደገና አስጀምርልህ። በእኔ ደቂቃ ነው እያወራ ያለው ኤፍሬም።
ከእንደገና አስጀምሮ ለምን ይገባል መሀል ላይ?
አንድ ደቂቃ ከ40 አለ ኤፊ፣ አንድ ደቂቃ ከ40 አለ።
ከእንደገና አስጀምር። ከእንደገና አስጀምር። ከእንደገና አስጀምር።
ለምን ይገባል መሀል ላይ?
No ሲሳይ ከ2 ደቂቃ አስጀምረው። No ከ3 ደቂቃ አስጀምረው።
አንድ ደቂቃ ከኤፊ በቃ
መሀል ላይ ነው የገባው።
ሁለት ደቂቃ 2 ደቂቃ አድርግለት።
እሺ።
No, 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 no።
እሺ።
1 ደቂቃ አይደለም ሲሳይ፣ 1 ደቂቃ አይደለም። አንደኛ ኤፍሬም መሀል ላይ ስለገባ፣ ሁለተኛ ደቂቃ ስላለን 3 ደቂቃ ስጠው ለእንትና ለዮናስ። ቅድም እንደዛ ሰጥተዋል ኤፍሬም።
2 ደቂቃ 2 ደቂቃ አይ Half ኡን
No 3 ደቂቃ ስጠው።
ይሰጠዋል?
የጨመርኩለት። No, no, no።
3 ደቂቃ ስጠው።
2 ደቂቃ 2 ደቂቃ
ለምን 3 ደቂቃ ይሰጠዋል?
መሀል ላይ መግባት የለብህማ ኤፍሬም።
No
ለምን መሀል ገባ?
ህፃንነትን ነው መያዝ ያለብህ።
No no 2 ደቂቃ አይ ይኸውልህ እኮ
መሀል ላይ ስገባ ስንት እናንተ ስትገቡ ስንት ነው የተደረገው?
መሀል ላይ መግባት የለብህም።
ያቺ የጀመረችው ሰከንድ ነች ከመጀመሪያ የሆነው።
መሀል ላይ መግባት የለብህም። ስለዚህ አስጀምርለት።
ይኸው በቃ
ስለዚህ 2 ደቂቃ ነው።
2 ደቂቃ አስጀምርለት።
መሀል ላይ ስለገባው 2 ደቂቃ ነው የሚሰጠው።
እሺ
አክሊል በቃ
ሲስ ድጋሚ አስጀምረው 2 ደቂቃውን።
2 ደቂቃ ድጋሚ ላስጀምር።
አስጀምረው ሲስ ድጋሚ አስጀምረው።
2 ደቂቃ ፓፓ።
አዎ፣ ድጋሚ አስጀምረው።
እሺ።
ፓፓ ቆይ ይኸውልህ ይኸው 2 ደቂቃ።
እሺ። ያው አጠገብ ላጠገብ ያሉት ሙለታና ኤፍሬም ባለ ጊዜ አይታችኋል። ከትናንት ወዲያ ሙልጭ አድርጎ ልሳንን ሲያጥረገርገው ነበረ ሙለታ። ኤፍሬም ደግሞ ልሳንን ይቀበላል፣ አንድ ነን ይላሉ። እሱ ሳይሆን የሚገርመው ሙለታ ራሱ ካለው church ጋር የማይስማማ እንደሆነ በዚህ ቪዲዮ እንመልከት እስቲ።
ሁለታችን ግን እናገለግል። እኔ እሑድ በዚህኛው እሑድ ካገለገልኩ እሱ በዛኛው እሑድ ያገለግላል። አብረን ስዳ ስንል አንዳችን ድነት አይወሰድም።
ስሙ።
እየነገርኳችሁ ነው። አንድ አጥቢያ ላይ ሁነን አንዳችን ድነት ይወሰዳል ስንል አንዳችን ድነት አይወሰድም ነው የምንለው። ሁለታችን ግን እናገለግል። እኔ እሑድ በዚህኛው እሑድ ካገለገልኩ እሱ በዛኛው እሑድ ያገለግላል። አብረን ወንጌል እንሰራለን። በቃ እናውቃለን፣ አብረን እንሄዳለን። ይሄ really ነው የምለው።
አንድ church ሆነው ሁለቱም አይስማሙም። ሙለታም ከራሱ ከፓስተሩም ጋር አይስማማም። ይህንን የሰማው council ኡ ምን አለ?
አሁንም የምለው ምን ጎደለ ብትል አሁን እስቲ doctrine ቀነስ ይበልና ፍቅር በዛ ይበልልን።
በቃ Council ኡ ምን አለ?
ይህንን ነው።
Doctrine ቀነስ ይበልልንና ፍቅር ጨመር ይበልልን፣ ምክንያቱም በ doctrine ከሆነ አንስማማም የተለያየ ወሬ ስለምናወራ እያለ ነው።
ልጠቀሙ።
ቀጥል ልደትሻ።
ቅድም ያሳየኋችሁ ማስረጃ ይሄ ነው። የሙለታ እምነት ሰዎች ከዘላለሙ አስቀድሞ ተመርጠዋል፣ ድነት አይጠፋም የሚል ነው። ኤፍሬም ደግሞ ድነት ይጠፋል የሚል መሰረታዊ ትምህርት ነው፣ ይታጣል የሚል ነው። በሁለቱ መሃል ሰፊ ልዩነት አለ። ስለዚህ ቢቸግረው council ኡ መሰብሰብ ቢያቅተው ብትንትናቸው የወጡትን ልጆች ፍቅርን ጨምር እና ዶግማችንን እንቀንስ አለ። መጽሐፍ ቅዱስ ብቻ ብለው ያምኑና ፕሮቴስታንቶች የየራሳቸውን ሀሳብ ብቻ ይመራል። አንዱ ስጋው ደሙ የኃጢአት ስርየትን ይሰጣል፣ አንዱ መታሰቢያ ብቻ ነው፣ አንዱ ልሳን የአጋንንት ነው፣ ዲዲዲዲዲዲዲ የአጋንንት ነው ይላል። አረ ይሄ የመንፈስ ቅዱስ ነው ደግሞ ይላል። መንፈስ ቅዱስን የአሕዛብም መላገጫ እንዲሆን ያደረገ ትልቁ ተቋም ቢኖር ፕሮቴስታንቲዝም ነው። ምላስን ከምላስ ጋር እያጋጠመ የሚያወራ ማለት ነው። ስለዚህ በእንደዚህ አይነት መሰረታዊ ልዩነት ተበታትኖ ነው ያሉት። መጽሐፍ ቅዱስ ብቻ ይላሉ፣ ጥምቀት ያድናል ይላል አንዱ፣ አንደኛው ጥምቀት አያድንም። መጽሐፍ ቅዱስ ብቻ ይላል፣ እግዚአብሔር ለዓለም ሁሉ ነው የሞተው ይላል፣ ግማሹ ደግሞ ለተመረጡት ብቻ ነው ይላል። ጥምቀት ያድናል አያድንም፣ ቅዱስ ቁርባን የዘላለም ይሰጣል አይሰጥም በሚለው ሰፊ ልዩነት አንድ መጽሐፍ ቅዱስ ይዘው ፕሮቴስታንት ጋር ዳን።
እሺ፣ time up። እሺ።
ጆንዬ፣ 1 ደቂቃ ነው የማወራው። ተዘጋጅ። እሺ፣ እኔ 1 ደቂቃ ብቻ ነው
አንድ ውሸታቸውን ለማጋለጥ ነው። 30 ሰከንድ። አሁን የተናገሩት ሰውዬ ዶክተር
No, ያንተ ነው እኮ ጆንዬ፣ no፣ ያንተ ነው። 1 ደቂቃ ነው የማወራው። 4 ደቂቃ ታወራለህ።
እሺ።
Ready ሲስ 1 ደቂቃ ብቻ አድርግልኝና አራቱን ደቂቃ ወደ ጆን እንሰጠዋለን።
እሺ ኤፊ ጀምር።
እሺ፣ እንግዲህ አሁን መጨረሻ ላይ ካነሳው ልጀምር። እንግዲህ ሙለታ መጣና ኧረ እኔ ኃጢአት እንደፈለገ ሰው እየተጨማለቀ መንግስተ ሰማይ ይገባል የሚል ትምህርት የለኝም። ኃጢአት እንግዲህ ሰው ደህንነቱን አይወሰድም ስል ኃጢአት እንደፈለገ ያጨማለቀ መንግስተ ሰማይ ይገባል ማለቴ አይደለም። እንደፈለገ የሚያጨማልቅ ከሆነ አስቀድሞ አልዳነም ማለቴ ነው አለ። በነገራችን ላይ እኔ በኢትዮጵያ ወንጌላውያን ታሪክ ውስጥ እንደፈለገ ኃጢአት ሰርተህ መንግስተ ሰማይ ትገባለህ ብሎ ያስተማረ ሰው ሰምቼም አይቼም አላውቅም። ግን እነ ልደትስ አንዴ ከቤታቸው ይዘውት የመጡት ሀሳብ ይሄ ነው አይደል? እንደ ቦዬ ልጆች አንዴ ከመጣን አንመለስም ማለት ነው። ደጋግመው እየመጡ አይ በቃ አንተ ታምናለህ፣ ኧረ እኔ አላምንም፣ አይ ግድ የለህም ታምናለህ ነው በቃ የያዙት ጨዋታ ማለት ነው። So በሱ ላይ ጊዜ ማጥፋት አያስፈልግም። አሁን መጨረሻ ላይ ያሳየው ቪዲዮ ነው። እናንተ እኮ በደህንነት በነገረ ድነት እኮ ነው ቅድም ያሳየው ስትከታከቱ እነ ያሬድና እነ ቀሲስ ድበኩሉ በዛ ደግሞ እነ አክሊልና እነ ገዲሳ ሆነው ነገረ ድነታችሁ ላይ እኮ ነው የምትከታከቱት። አንተ ጥምቀት ለድነት ምናምን ትላለህ እንዴ? እዛ ጋር እኮ መጽሐፍ ኪሮስ ብሎ ልጁን የጠራ ገነት ይገባል እኮ ነው የሚለው። ነገረ ድነት የቱን ነው የምታወራው?
ጨርሰ።
Time up ኤፊ።
ልቀጥል ሲስ?
እሺ ያው ቀጥል ጆን፣ 4 ደቂቃ።
አሁን መጨረሻ ላይ ቪዲዮ council ኡ እንዲህ ያለ ብለው ያሳዩት በጣም ውሸት ነው። አንዳንድ ሰዎችን misrepresent ማድረግ የለብንም። ዶክተር ቤተ መንግስቱ ይባላሉ። ከአሜሪካን ሀገር መጥተው የ Assembly of God ፕሬዚዳንት ናቸው። መጥተው በግል የሰጡት interview እንጂ የ council ኡ ቃል አይደለም። አትዋሹ ለማለት ነው እዚህ ጋር። ሁለተኛ ሁልጊዜ የምንጠይቃቸው ነገር አለ። ገድላትና ድርሳናት ለሃይማኖት መከራከሪያ አይሆኑም፣ ዶግማ አይደሉም ይላሉ። ግን ገድላትና ድርሳናትን ሰው ሳይቀበል፣ የእመቤታችንን የቅዱሳንን ምልጃ ሰው ሳይቀበል ኦርቶዶክስ መሆን ይችላል የሚባል ጥያቄ ሲጠየቁ ብዙዎቹ ወጥተው ሲሄዱ አይተናል። ይሄን ነገር አስቡበት። ሌላው ይሄ ግብረ ሰዶማዊነትን በተመለከተ የተወሰኑ fact ኦችን ለመናገር ነው። በተለይ ማን የተጋለጠው ኦርቶዶክስ ነው ወይስ ጴንጤው የሚለውን ነገር የእኛን remote ያለውን ነገር ነው የሚነግሩን። እዚህ ጋር ግን ለምሳሌ ግሪክ ኦርቶዶክስ በዚህ ዓመት የግሪክ አገር እንደ አገር ፓርላማው አጽድቆ የግብረ ሰዶማዊነትን ተቀብሏል። አንድ ሁለተኛ፣ ምናልባት ጉግል ላይ gay Orthodox calendar የሚል ነገር ያነበበ ሰው አለ? እስቲ ጉግል አድርጉት። Orthodox gay calendar የሚል እና የምስራቅ አውሮፓ ኦርቶዶክስ አገልጋዮች የ gay calendar በየዓመቱ ያሳትማሉ። ያዟት ይችን ነገር፣ Orthodox gay calendar። እና ቅዱሳን ስዕላት የሚባሉት ስዕሎች ስር ሁሉ ወንዶችና ወንዶች ተቃቅፈው ሀፍረተ ስጋቸውን ሸፈን አድርገው ቆመው እንደ መሳሳም እያሉ calendar ይሰራሉ በየዓመቱ። እና ግብረ ሰዶማዊነት ምስራቅ አውሮፓ ኦርቶዶክስ ውስጥ ገብቷል። ከሁሉ በላይ እኛ ጋር አደጋው ምንድን ነው? በተለይ እነዚህ ገድላትና ድርሳናቱ ሴት በምራቅ በመቀየር አረገዘች የሚለው ነገር፣ እንደገና ይሄ ገድለ መባጽዮን ላይ ያለው ኢየሱስ ክርስቶስ ለ2 ሰዓት ሳመኝ፣ ደነዘዘኝ፣ ደስም አለኝ፣ ልቤ ሐሴት አደረገ የሚለው ለግብረ ሰዶማዊነት የሚያመቻች ነው። ከሁሉ በላይ ምናልባት Turning Point የሚል መጽሐፍ ካነበባችሁ ያዟት። Turning Point ማርክ ኖል የሚባል አሜሪካዊ historian የጻፈው መጽሐፍ ነው። Religious historian ነው ይሄ ሰውዬና ይሄ መጽሐፍ ምንድን ነው ዋና እንትኑ neutral ሰው ነው፣ historian ነው። ገዳማት አካባቢ ጥናት አድርጎ ነበር፣ የካቶሊክ እና የኦርቶዶክስ ገዳማት አካባቢ፣ እና እዛ አካባቢ በጣም ሰዎች እንደተጋለጡ፣ እዛ አካባቢ በጣም ግብረ ሰዶማዊነት እንቅስቃሴ እንዳለ የሚናገር መጽሐፍ ነው። Turning Point by Mark Noll የሚል check that። እኛም ሀገር practically ስንመለከት documented የሆነ ነገር አለን። ከጋዜጦች የወሰድነው ነገር አስፈላጊ ከሆነ የማዕረግ ስም ያላቸው ሰዎች ቀሲስ የሚባሉና ገዳማዊ አባ መነኩሴ ማለት ነው የተቀጡበት አንድ የሰሜን ጎንደር ኮሚኒኬሽን ያወጣው እንትን አለ። አንድ ደግሞ ሰንደቅ የሚባል ጋዜጣ ላይ የወጣ documented የሆነ ነገር አለ። እንደው individually እናንሳ ከተባለና ምን ለማለት ነው፣ ቅድም የተባለ ነገር አለ። እንደዚህ አይነት ጉዳይ ላይ ባንገባ ጥሩ ነው። ከተገባ ግን በጣም ቅርብ የሆነው ለኦርቶዶክስ እንጂ ለወንጌል አማኙ አይደለም። የግብረ ሰዶማዊነት እንቅስቃሴ ይሄ ነው። ሌላው ቅድም ስለነ ፓስተር ዳዊት ፋሲል እና ስለነ ኤርሚያስ የተነሳ ነው። በኢትዮጵያ ውስጥ እንግዲህ 100,000 ወንጌላውያን እና ፓስተሮች አሉ። እንግዲህ ሁለት ሰዎች የራሳቸውን ሀሳብ በአንድ ወቅት reflect አደረጉ ማለት የአቋም መግለጫ ወይ የቤተክርስቲያን communiqué አይደለም። ስለዚህ ይልቅ የእነዚህን ሰዎች ከመውሰድ የቤተክርስቲያንን የአቋም መግለጫ መውሰዱ በጣም የተሻለ ነው። ዝሙትንም ምናምንንም በተመለከተ ቅድም የአባይ ማዶ ገብርኤሉም ሰውዬ መነኩሴያን አስረግዘው እንግዲህ የሆነ ነገር አለ። ዮናታን ካሜራ ፊት የዝሙት ነገር ያደርጋል ተብሎ አይታሰብም። ምንም ቢሆን እኮ በስውር እኮ ሊያደርገው ይችላል። ግን በግልጽ በካሜራ ፊት ደረት ላይ ያደረገና የዝሙት ነገር በካሜራ ፊት ምን ያህል አላስችል ቢለው ነው ብለን ደግሞ ማሰብ አለብንና እንደው ለመዝለፍ እንትን ከማለት የቤታችንን ጉድ በመስቀልም ትንሽ ልብስ ውስጥም ገባ እያሉ እንትን ስለሚሉም አባቶች አንዳንዴ ማሰብ ነው። እንሰማለን እንደዚህ አይነትም ነገር ተደረገን የሚሉ ሰዎችም ዩቲዩብ ላይም ቪዲዮም ላይ ስለምንመለከት እነሱንም check ማድረግ አለብን። ያለኝ ነገር ይሄ ነው። እንግዲህ thank you very much።
Okay፣ ልቀጥል።
ፈለገ mic ኡን ከፍቷለሽ።
Okay፣ አመሰግናለሁ። እኔ ማለት የምፈልገው ነገር ምንድን ነው? ፕሮቴስታንት ወንድሞቻችን ለምንድን ነው የበታችነት ስሜት የሚሰማችሁ? Topic ኡ የተነሳው ፕሮቴስታንት የሚባል ቤተ እምነት የለም፣ በመካከላችሁ ልዩነት አለ የሚል ሀሳብ ስላነሳን ነው። እና በጣም የበታችነት ስሜት የተሰማችሁ ነው ይመስለኛል። እና አንደኛ የምትናገሩትን ነገር በቅጡ አታውቁትም። እዛም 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 ብዙ ሀሳብ ትረግጣላችሁ። ሰው እንደውም ምን አይነት ሀሳብ ለማንሳት ፈለጋችሁ? እኛ ስለ ግብረ ሰዶማውያን ስናወራ በፕሮቴስታንት ቤተ እምነቶች፣ ፕሮቴስታንት ብለው በሚጠሩ ቸርቾች ውስጥ፣ በቤተ እምነቶች ውስጥ የሚደግፉ አሉ፣ የማይደግፉ አሉ ብለን ሀሳብ አነሳን። እና ዮሐንስ profile ህን ስመለከት ትልቅ ሰው ትመስላለህ። አዝናለሁ ግን እና በጣም ብዙ መረጃ ያለ ሰው አትመስለኝም። በዚህ ጉዳይ ትንሽ ራስን ብታንጸው መልካም ነው። ስለ ግሪክ ኦርቶዶክስ በቀጣይ ሲስ ለእሱ እድል ስትሰጠው ማስረጃ ያመጣልናል። እኔ አሁን ከፍቼ አሳየዋለሁ። እኔ ማሳየውን አይነት ማስረጃ ያመጣልናል። Okay፣ ሰው ስለ ግብረ ሰዶሜነት አንዳንድ ሀሳቦች ሲነሱ ግን እንደው ቅዱስ ቤተክርስቲያን ላይ አንዳንድ ሀሳቦችን ስላነሱ ያንን ሀሳብ ብቻ ለመናገር ያክል ለምሳሌ በሁለተኛ ነገሥት ምዕራፍ 4 ከቁጥር 32 እስከ 35 ድረስ በመጽሐፍ ቅዱሳችን ላይ እንደዚህ የሚል ሀሳብ አለ። ኤልሳም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ተጋድሞ ነበር ይላል እና ገብቶም በሩን ከዘጋው በኋላ ወደ እግዚአብሔር ጸለየ ይላል። ወደ እግዚአብሔር ጸለየ፣ መጥቶም በሕፃኑ ላይ ተኛ። እየሰማችሁ ነው። መጥቶም በሕፃኑ ላይ ተኛ፣ አፉንም በአፉ ዓይኑን በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። ከዛ የሕፃኑን ገላ ሞቀ ይላል። አሁን እንደዚህ ማለት dirty mind ያላቸው እና ደግሞ የበታችነት ስሜት የሚሰማቸው ሰዎች ቅልጥፍጥፍ ብለው በቃ ይሄ ስጋዊ ይሄ ግብረ ሰዶሜነት ሊሉ ይችላሉ። ነገር ግን እባካችሁ በመጀመሪያ ሀሳቡ ምን ለማለት ተፈልጎ ነው ለመረዳት ብትሞክሩ መልካም ነው። በአጭሩ ግን ስለ ግብረ ሰዶሜነት ስናወራ እዚች ላይ ካሜራዬን ብከፍት ደስ ይለኛል። ስለ ግብረ ሰዶማዊነት ስናወራ በማስረጃ አንዳንድ ነጥቦችን ለማሳየት ልሞክር። Okay ተወዳጆች፣ sorry በደንብ የማይታይ ከሆነ እንግዲህ ለጥራቱ በጣም ይቅርታ። እዚህ ጋር የምታዩት መረጃ ምን ይላል? The Evangelical Lutheran Church in America, the largest Lutheran church body in the United States, allows for LGBTQ marriage and ordination. ELCA policy states that LGBTQ individuals are welcome and encouraged to become members.
በቃ በግልጽ ቋንቋ እንደ church አሁን በጣም በሚያሳዝን ሁኔታ ወርደው እዚህ ጋር ያሉት ሶስቱም ፕሮቴስታንት ወንድሞቻችን እናዝናለን። በዚህ አጋጣሚ ወርደው ስለ ግለሰብ ለምሳሌ ነገ ከነገ ወዲያ አስረግጬ የምነግራችሁ ነገር ፈለገ አትናቴዎስ ቅድስት ቤተክርስቲያን ከምታስተምረው ትምህርት ውጪ ነውር ሰርቶ ቢገኝ ቤተክርስቲያንን አይወክላትም። አለቅ። እዚህ ጋር ግን እንደ ቤተክርስቲያን ነው እያወራን ያለ ነው። እንደ ቤተክርስቲያን ግብረ ሰዶምን የተቀበለች ቤተ እምነት አለች በፕሮቴስታንት። እንደ ቤተክርስቲያን ግብረ ሰዶም የምትቃወም church አለች። So ያንን ሀሳብ አንስተናል። Okay። ሲቀጥል ሌላ ማሳየት የምፈልገው ነጥብ በ church ውስጥ የሚደረጉ ተመሳሳይ ጾታ ጋብቻዎችን ነው። ይኸው በማስረጃ አሁን እኛ ስለ ግለሰብ አይደለም እያወራን ያለ ነው። ተረጋጉ ፕሮቴስታንቶች፣ እያሳየን ያለ ነው። አንድ አይደላችሁም፣ አንድ አይደላችሁ፣ ልዩነት አላችሁ። በ church ውስጥ ይኸው ለምሳሌ እግዚአብሔር ያሳያችሁ። አሁን እነዚህ ትልልቅ ሰዎች ናቸው። በ Lutheran church ውስጥ ፕሬሱ እንደምታዩት ቅድም ልደት እንዳሳያችሁ የ LGBTQ logo አርማ ማለት ነው በትከሻው ላይ ያለ so በ church ውስጥ ተመሳሳይ ጾታ ያላቸውን ጥንዶች እያጋባ ይገኛል። Okay፣ ይሄንን ነው እያወራን ያለ ነው እኛ። ይኸው ተመሳሳይ ጾታ ያላቸው ሴቶች እዚህ ጋርም ሲጋቡ ያሳያል። እንደውም በክብር ከ church ሁሉ ሲሸኙ ማለት ነው ከጋብቻ በኋላ አለቅ። So እያወራን ያለ ነው ምንድን ነው ተወዳጆች? ፕሮቴስታንት የሚባለው ስም መጠሪያው ቁጥሩ ጨቅ የሆነ የቤተ እምነት ስብስብ ነው አለ። ምንም እኮ ይሄ ብዙ አካኪ ዘራፍ የሚያስብል ጉዳይ አይደለም። ማለት አሁን እናንተ በጨዋችሁበት ልክ ሙለታ የሆነ ነገር ገለጠ፣ ኤፍሬም በቃ ተንገበገበ የሆነ ቪዲዮ ምናምን አለ፣ ላይ ወጣ ታች ወረደ፣ ምንም ሊነጻጸር አይችልም። አሁን እኛ እኔ ልደት፣ ያሬዶ፣ ክርስቶፎርስ፣ ሌሎች ወንድሞች ከምናወራው ነገር ጋር የሚነጻጸር አይደለም። ኦርቶዶክስ ተዋህዶ ቤተክርስቲያን ትምህርቱ አንድ ነው አባቴ። ፈለገ አትናቴዎስ ነገ ላይ ገፍቶ ቢቀባጥር፣ ድንገት ቢቀባጥር፣ ሰው አይደለው ልሳሳት እችላለሁ። ቢቀባጥር ቤተ ክርስቲያን ዳኛው ነች። አለቅ። ቤተ ክርስቲያን ከምታስተምረው ትምህርት ውጪ መናገር አይችልም ፈለገ አትናቴዎስ። በእናንተ ውስጥ ግን ሰው ሰራሽ ትምህርት አለ ነው፣ ጨቅ የሆነ ሰው ሰራሽ ትምህርት። አንዳችሁ ሰው ድነት አይነጠቅም፣ አንዳንዶቻችሁ አይ ድነት ይነጠቃል፣ once saved always saved ምናምን ከባባድ የሆነ አጋንንት ትምህርት አለ። እንዳየ ነው በአሜሪካ ያለችው evangelical ተብላ የምትጠራው Lutheran church ግብረ ሰዶም ነች። አለቀ። ግለሰብ ስለሰራው ኃጢአት፣ ግለሰብ የሰራውን ኃጢአት እንዴት ከቤተክርስቲያን ጋር ታገናኙታላችሁ? ሰው ሰከረ፣ okay፣ ቤተክርስቲያን ስከሩ ብላ ታስተምራለች። ሰው ዘሞተ፣ ቤተክርስቲያን ዘሙቱ ብላ ታስተምራለች። እባካችሁን በዚህ ልክማ ባፋችሁ አትጸዳዱ ተወዳጆች፣ እንወዳችኋለን። Anyways አመሰግናለሁ።
Thank you ፈለገ። ሙሌ ሊቀጥል mic ኡን ከፍቷል መሰለኝ። እሺ 5 ደቂቃ ኤፊ የምትወስድ
እሺ። አዎ ሙሌና እኔ 1 ደቂቃ እንደተለመደው 1 ደቂቃ ነው የምትሰጠኝ። ሙሌ ነው 4 ደቂቃውን የሚያወራው።
እሺ 1 ደቂቃ ነው።
ቆይ አስጀምረው ስል ትጀምራለህ። አንድ ጊዜ።
እሺ ንገረኝ።
አንድ ደቂቃ ቆይ።
ያሬዶ መዘጋጀት ትችላለህ ወይ? ክርስቶፎሮስ
አዎ ችግር የለውም። እኔ ዝግጁ ነኝ። ችግር የለውም። ይጨርሱ።
Okay።
እኔም 1 ደቂቃ።
Sis ብዙ ወንጌል አማኞች እየተሳቀቁ ነው፣ ዝጋው እያሉ ነው። አላውቅም እንግዲህ ለምን እንደሆነ።
ኤፊ ላስጀምረው አለ።
ስለዚህ አሁን ጫን ያለ ነገር እና ከዚህ በኋላ እንዳናመጣ ብትተው ቢቀር ይሄ እኛ አንፈልገውም ካላችሁ ግን እና እንቀጥላለን። ይኸው እዚህ ጋር ድርሳነ ዑራኤል ላይ እንደምታገኙት እንግዲህ የጸነሰችው በምንድን ነው ነው የሚለው። እንደውም እኛ የጌታ እናት ማርያም ብቻ ነች እንግዲህ በድንግልና ወልዳ ጸንሳ የወለደች ብለን ነው የምናምነው። እነሱ ጋር ግን አይ ይሄ ድርሳነ ዑራኤል ነው፣ ኦርቶዶክስ ቤተክርስቲያን ነው። እንግዲህ በምራቅ ነው፣ በምራቅ እንግዲህ ከንፈር ለከንፈር ተሳስመው ጸነሰች የሚል ትምህርት ነው። ይሄ የሃይማኖታችሁ የእናንተ ሃይማኖት የቤተክርስቲያናችሁ መጽሐፍ ነው። እንሂድ ከተባለ ለዛ ነው የሹራብ ክር ነው ብለን ቅድም ስንለምናችሁ አበዛችሁትና በጣም ማፏጨት ጀመራችሁ። ይኸው ምራቅ ለምራቅ ተሳስመው ከንፈር ለከንፈር በምራቋ ጸነሰችና ወደ የእናንተ ድርሳነ ዑራኤል የዘካቲት መጽሐፍ ነው፣ የቤተ ክርስቲያናችሁ መጽሐፍ። በቤተ ክርስቲያን መጽሐፍ አሳትማችሁ ህዝቡን ወደ ገሃነም እየከተታችሁ እያሳሳታችሁ ደግሞ እኛን መታችሁ somebody ደረት ላይ እጁን ጭኖ ጸለይ ብላችሁ ትመጣላችሁ እንደ ጻድቅ። አታፍሩም እንዴ?
ከመጣችሁ እየጨመርኩ እሄዳለሁ እንደውም ማለት ነው ከዚህ በኋላ ማለት ነው። Thank you.
Okay እሺ፣ ሲስ አለው መጥቻለሁ። አለው ሲስ።
አለክ ጀምር፣ አለክ ጀምር።
እሺ፣ ምናልባት ድምፁ እንደሚሰማ confirm አድርገኝና እንደገና አስጀምረው ድምፁን።
ይሰማል ይሰማል። ደቂቃውን ድጋሚ ላስጀምርልህ።
እሺ።
እያጠባሁ ሁለቶችን
መስቀልን አውጣው፣ መስቀልን አውጣው።
መሬት ተለለው ሄጄ ነበር አልመቸኝ ስለ አምስት ወልጃለሁ። ወዛ መጥቼ አረቄ ጀመርኩኝ። ስጀምረ እዛ ወዲያ ሊጠጣ እየመጣ ነው ስለው ጉልበት ነገር ላስገድድሽ ማለት አመጣ። አንተ ጌላ አንተ መች ሆነሃል? ይኸው እነዚህ ወንድሞች አሉ ተመለስልኝ በህግ አምላክ ኧረ ተው ስለው ከዛ ወዲያ ተተኛሁትን ዝናብ ነው ክረምት ወራት ነው። አይ ዝናብ ዘንቦ በሳንዘራ የዘጋሁትን ገመድ በጥሶ ገባና አውልቆ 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 በዱላ በግድ ደፈረኝ። ተመለስ ሰው ሳይሰማ ኧረ ወዲህ ተመለስ ኧረ ወዲህ።
ይህን ካደረገ ስንት ጊዜው ነው?
አሁን ቅርብ ጊዜ ነው። እኔም ቅርብ ጊዜ ነው።
ምን ያህል ይሆናል? 2 ዓመት አመት
ማን እንዲያርግልሽ
ስንት?
እንደዚህ ሆኗል። አትዋሽ ነው።
ግልጽ ተናገረስ።
እውነት ማትናገሪ።
እሺ ቄስ እንዴት ነው የጀመርከው? መጀመሪያው ጀምሮ እስከ መጨረሻው።
አረቄ መንፈስ ነው። ቅድም ተናግሬያለሁ። እርግጥ አረቄ ጠጥቼ ነው ቁጭ ብለን እያወራን ነው። አሁን ሳንዜራ ያለችው ውሸት ነው። ቁጭ ብለን አረቄ እየጠጣን ግን እንደዚህ አንዳንድ ጨዋታ ተነስቶ በዛ ጨዋታ ስናወራ
በዛው ፍቅር ያዘ።
ለዛ ዝም ብዬ በቃ መጣና
ፍቅር ያዘ በዛው ይላል።
ደር በቃ ሰክሬያለሁ ብዬ ባለሁት
አደረ።
ባለው ምንድን አረክ?
አረኩ ነው።
እጅን መስቀሉን አሸፍነው።
ምን አደረግ? አብረተኛ ማለት ነው። አዚያ ስንት ጊዜ ሆነ?
አብራት ከቆየ ስንት ጊዜ ነው? አንተ ተናገር።
7 ወር ነው ምናምን እንደዚህ።
7 ወር።
አንድ አመት ማለት ነው።
ቄስ ነው እንግዲህ። በነገራችን ላይ እኔ የዚህ ሰውዬ ኃጢአት እኔ አይደለሁም የገለጥኩት፣ actually ራሳቸው ናቸው በቪዲዮውን የለቀቁት። እኔ በግል ሰውየውን አዝንለታለሁ። ወደ እግዚአብሔር ወደ ክርስቶስ ኢየሱስ ቢመጣና እንዲሁ በእግዚአብሔር ጸጋ ቢታገዝ ከዚህ ኃጢአት ይወጣ ነበረ። አረቂ ይጠጣል፣ በዛ ቤት መጠጣት ችግር የለውም። ስለዚህ በመጠጥ ተገፋፍቶ ከዛ ያው ዝሙት ይሰራል፣ ከዛ ገብቶ ይቀድሳል። እነሱ እዚህ ጡት ላይ ምናምን ያንንም ባልደግፈውም እኔ ያንን ባልደግፈውም እንደዛ አይነት እንትን ባልደግፍም ዙሮ ዙሮ ግን ልክ የእኛ ተወካይ ፕሮቴስታንቶች እንደዚህ ያደርጋሉ ብሎ አመጣ። አይ አትችሏትም፣ አየህ አትችልም። እንደዛ ካመጣ ዝሙት ጭራሽ ሰርቶ የሚቀድስንም ቄስ አመጣሁልህ። ሰውየው ግን ስለ ኃጢአቱ እግዚአብሔር ምሕረት እንዲያደርግለት ወደ ክርስቶስ እንዲመጣ የኔ ጸሎት ነው። አረቂ እየጠጣ ላይዘሙት ነው እንዴ ድሮውስ? ይኸውላችሁ እዚህ ጋር ደግሞ መጽሐፋችሁ የራሳችሁ መጽሐፍ ይኸው እዚህ ጋር ልመናዋ ክብራ ምናምን ይላል። ይህንን ልተውላችሁና ምን ያህል ወንድሞቼ አምላክን ስለወለደች በድንጋሌ ስጋ በድንጋሌ ነፍስ ስለ ጸናች ስለ ማን አለ ስለ ክብርት እመቤታችን ክብርና ገናንነት የሴትን ህፍረት በሳመ ጊዜ ሊቀ ጳጳሳት ሳይሾም አስቀድሞ አፈወርቅ አለችዋል። የሴት አፍረተ ስጋ መሳም ምንድን ነው? አፈወርቅ ያስብላል ነው። Actually የራሳችሁ ወንድም ተቃውሞታል። ስለዚህ በአጭር ቃል ምን እያልኩ ነው? ሌላ ብዙ ማስረጃዎች ማሳየት ይቻላል። ሌላ ብዙ ማስረጃዎች ማሳየት ይቻላል። እንዲህ አይነት ርኩሰት የሴትን ሀፍረተ ስጋ መሳምን አፈወርቅ የሚያሰኝባት ቤተ ክርስቲያን፣ ሴት ሀፍረተ ስጋ መሳም ችግር የሌለበት ቤተ ክርስቲያን ጡት ላይ ይዞ ጸለየ ምናምን ምናምን አትበል አትበል ወዳጄ። ስለዚህ ምንድን ነው በአጭር ቃል እያልን ያለ ነው? ይኸውላችሁ በግልጽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጠጥን አትከለክልም። እንዲሁም አልጠጣም ማለት ሁለት አልጠጣም ማለት ኃጢአት ነው ብላ የምታስተምር የምታበረታታ ናት። ችግር የለውም ሁለት ካልጠጣ እግዚአብሔር የፈጠረውን እርኩስ ነው አትበል ብላ ታጠጣህና ከዛ ጠጥተህ ምን ታደርጋለህ? ይኸው እንደ ቄሱ ትዘሙታለህ ማለት ነው። ስለዚህ መጠጥ እርግፍ አድርገህ ከተውክ እዛ ኦርቶዶክስ ቤተክርስቲያን ጴንጤ ሆንክ ስለምትባል ወደ ጌታ መጥተህ ከመጠጡም ከኃጢአቱም ዘወር ብትል ይሻልሃል። ወደ ክርስቶስ እንድትመጡ እንጋብዛችኋለን። ስለዚህ በግልጽ ቋንቋ ምንድን ነው እያልን ያለ ነው? ቤተክርስቲያኗ በግልጽ መጠጥ አልጠጣም ማለት ኃጢአት ነው ተብሎ ነው የሚባለው። Thank you.
Okay, time up፣ ሰዓት አልቋል። Okay.
ማነው አሁን ሲስ?
ያሬድ አንድ ደቂቃ ትሰጠኛለህ? አንድ ደቂቃ።
እሺ ይቻላል። ይቻላል።
አንቺን ቪዲዮ ላሳይ። አንድ ደቂቃ።
እሺ አንድ ደቂቃ ሳይኛ
ደቂቃ ልውሰድ ዲያቆን።
ልደት 1 ደቂቃ፣ ያሬድ 4 ደቂቃ ማለት ነው። እሺ።
ያው የኤፍሬምን ውሸት እናጋልጦ እስኪ እዚሁ ከሙለታ ጋር እናወያያቸው። ቀጥል ሲስ።
ያው ቀጥል።
ተሳስቼ ይመስላቸዋል ብዙ ሰዎች። ኢየሱስ የሞተው ለተመረጡ ሰዎች ነው፣ ለጥቂት ሰዎች ነው የሞተው የሚለው ሰይጣናዊና አጋንንታዊ ትምህርት ነው።
ኤፍሬም ሙለታን ሰይጣናዊ አጋንንታዊ ነው እያለ ነው ማለት ነው። ይሸመጥጣል። ኤፍሬም ከዚህ በፊት የተናገረውን ስለሚረሳ ነው። በእርግጥ ኤፍሬም በጣም የመርሳት ችግር አለበት።
Okay፣ ኢየሱስ የሞተው ለሰው ልጆች በሙሉ ነው የሞተው። ልድገመው፣ ኢየሱስ የሞተው ለሰው ልጆች በሙሉ ነው። Scriptural እናደርገዋለን። Okay። ተሳስቼ ይመስላቸዋል ብዙ ሰዎች። ኢየሱስ የሞተው ለተመረጡ ሰዎች ነው፣ ለጥቂት ሰዎች ነው የሞተው የሚለው
ኢየሱስ የሞተው ለተመረጡት ሰዎች ነው የሚል ሰይጣናዊ ትምህርት ነው እያለ ነው ኤፍሬም ባለ ጊዜ። አትሸመጥጥም የራስን ድምፅ መቼስ። እያንዳንዱ እነ ሙለታም ካልቪኒስቶች የተባሉት እንዳለ ሰይጣናዊ ናቸው በኤፍሬም ትምህርት ማለት እንዲህ ነው እርስ በርስ የሚሰዳደቡት። ቀጥል ያሬድ።
እሺ፣ እንደተባለው እንደዚህ አይነት ነገር ውስጥ ባንገባ ጥሩ ነበረ። ምክንያቱም ድካም ከተነሳ ሁሉም ቤት ድካም አለ። ስለዚህ እኛ ቅድም ጀምሮ ስንናገር
ደቂቃውን አቁምለት ሲስ ስልክ ስለገባበት
አድርግለት።
አቁሞ ሲስ ደቂቃውን አቁምለት።
ደቂቃውን አቁምለት።
ያ ከእንደገና በቃ
ተመልሻለሁ። Okay፣ ይሰማል ድምጼ? ይሰማል
አዎ ያሬድ።
ይሰማል።
ድምጼ?
ያሬዶ ቀጥል። ይሰማል።
አሁን ይሰማል። እንደገና አስጀምርለት ሲስ።
እሺ። ያሬዶ እያወራ ከሆነ እየተሰማን አይደለም።
Mute አንሳ ያሬዶ፣ mute አንሳ።
ያሬዶ እየሰማን አይደለም። Mute አንሳ።
I think ያሬዶ
I think ወጣ።
ያሬዶ እስከሚመጣ አራቷን ደቂቃ እኔ ልጠቀማት አንድ ጊዜ ሲስ።
እሺ።
ያሬዶ ከመጣ ግን አቆማለሁ።
ሳበው ሳበው።
እሺ።
አይ ሳበው ላይ
ፈለገ ከበቃ ደቂቃ
በብዙ
አለሁ ብሏል።
ቆይ አንዴ አንዴ ቆይ አንዴ ሳትጀምሩ ቆይ አንዴ።
አለሁ ብሏል።
አለ okay፣ አስገባው አስገባው።
አንዴ አለው ብሎ
Thank you። እሺ።
እሺ፣ ይቅርታ በጣም ስልክ እየደወሉብኝ ስለነበረ ነው፣ የስራ ስልክ። Okay እሺ፣ ልጀምር። እንደዚህ አይነት ነገር ውስጥ ባንገባ ጥሩ ነበር። ሁሉም ሰው ጋር ድካም አለ። አዎ ድካም አለ በሚለው ብናልፈው ለማለፍ አልፈለጋችሁም። እናንተ ጋር ግን ልዩነቱ የግለሰብ ሳይሆን እንደ ተቋም እንደ ድርጅት ነው፣ እንደ እምነት ተቋም ነው። Anyways ይህን እንስማ።
የሃይማኖት ተቋማት ዝምታን በጣም አስደንጋጭ ነው። ወንጌላውያን ፓስተሮች የዚህ ጸያፍ ተግባር አባላት ሆነው ዶክተር ስዩም አንቶኒዮ አሁን ቪዲዮን እናስደምጣቸዋለን እና
እንዳውም ህብረት ሁሉ አለን። ህብረት የግብረ ሰዶማውያን ክርስቲያኖች ህብረት ማለት የት church ውስጥ ነገ ምን ሊሆን የተዘጋጀ church ሊሆን ማለት ነው።
ቤተ ክርስቲያኖት ውስጥ ህብረት በመመስረት በጣም በብዙ አይነት ደረጃ ወደ አገራችንም እየገቡ እንደሆነ እየተነገረ ነው፣ የምናየውም ነው።
አብረውን ለአመታት ኖረዋል። መድረክ ላይ አገልግለዋል። እጅ ጭነዋል። ትንቢት ተናግረዋል። መገለጥ አምጥተዋል። በፈውስ አገልግለዋል። ግብረ ሰዶማውያን ነው የምልህ። 7-8 ዓመት በፊት ነው አንድ ኮንፈረንስ እኮ ተዘጋጅቶ እዛ ኮንፈረንስ ላይ ውጡ ብሎ ሲል የወጣው ሰው ብዛት ማለት ወንድ ከወንድ ሴት ከሴት አዎ እያለ ነው ሰው የወጣው። ከ7 ዓመት በፊት የሆነን ነገር ነው።
መልካም፣ ይህን እንግዲህ ጨርሱት። ትምህርት ደግሞ እስቲ እኔ
ማምነው። ስለዚህ ከእናንተ እለያለሁ። አሁን መንፈስ ምናምን እያላችሁ like እንደናንተ አይነት መንፈስ አልተቀበልኩም። Actually ደረቅ መንፈስ ምናምን የምትሉ ሰዎች እንደ አይነት መንፈስ የለኝም እኔ። አየህ፣ ልዩነት አለ። በጣም ነው ልዩነት ያለ፣ በደንብ ነው ልዩነት ያለ እና እንለያያለን። አንድ ነንም እኮ አላልኩም እኔ መቻልኩ። እኔ አንድ ፕሮቴስታንት አይደለሁም። Record እንድታደርጉ ፕሮቴስታንት አይደለሁም እኔ ጴንጤ አይደለሁም። አየህ፣ አይደለም። ስለዚህ እኔ ከእናንተ ጋር አንድ አይደለሁም። አይስማማም፣ አንስማማም። መንፈሳችንም አንድ አይደለም በትክክል።
ይላቸዋል ወንድማችን ሙለታ። ድርሳነ ዑራኤል ላይ የተነሳውንም የኤፍሬምን ውሸት ላሳይ። ኤፍሬም ችግሩ screenshot ነው ያለው ነው ያው ነው። ይሄ screenshot ሲመጣ ችግሩ ይሄ ነው። በድንግልና ነው የጸነሰችው አለው። ውሸት፣ ትልቅ ውሸት። ኤፍሬም ይዋሻል የምላችሁ ለዛ ነው። አንደኛ አያነብም፣ screenshot ም ነው የያዘው።
ምን ይላል? ይኸው ድርሳነ ኡራኤል የካቲት ያው ምንድን ነው የሚለው? ልመናው በረከቱ ለዘላለም ከወዳጆቹ ከኛ ጋር ይደርብን፣ እናንተ ይቅርባችሁ። በአንዲት ሀገር ውስጥ ልጅ የሌላትና ወይም መካን የሆነች ይላል። ይኸው ልጅ የሌላትና ወይም መካን የሆነች አንዲት እስላም ሴት ነበረች። እሷም ልጅ ስለሌላት ሁልጊዜ እየተከዘች ታለቅስ ነበር። ወይኔ በእርጅናዬ ጊዜ የሚረዳኝ ልጅ ስለሌለኝ ለእኔ ወዮታ አለብኝ ያለች፣ በዚሁ ምክንያት ለብዙ ጊዜ በማዘንና በመተከዝ ኖረች። ክርስቲያን የሆነ አንድ ሰው በጎረቤቷ ስለነበረ ወደ እሱ ቤት ሄዳ ስትጫወት ቆይታ የክርስቲያን ልጆች አየችና አሁን እኔም ወደ እነዚህ ልጆች የሚረዳኝ ልጅ የለኝም በማለት፣ እንግዲህ ሙሉን አንብቡት። ሴትዮዋ ባጭሩ ልጅ ባል የነበራት ናት፣ ልጅ የላትም፣ ግን በልጆች ትቀና ነበር። ኤፍሬም ምን አለ? በድንግልና የጸነሰችው ማርያም ብቻ ናት ብሎ የማይገናኝ ነገር አገናኘ። ውሸት። Screenshot መያዝ እንደዚህ አይነት ችግር ያመጣባቸዋል እና አትዋሹ። ኤፍሬም በደንብ እንድታጠና advise አደርግሃለሁ። ሌላው ቅድም የተነሳ ይሄ ኦርቶዶክስ ብሎ ያነሳው አለ ዮሐንስ ወንድማችን፣ ውሸት እሱም እስቲ ምን እንደሚል ላሳያችሁ። ይኸውና Orthodox Christian priests posing naked ይላል። ችግሩ ያው ስለማያነቡ የኝ ፕሮቴስታንቶች ምን ይላል? Orthodox Christian priests, okay, in provocative stunt to remind believers that homosexuality is not deadly sin, a gay rights group ይላል። የ gay right ኦች group has published a calendar featuring almost naked Orthodox Christian priests ይላል። Posing in all alleged Moscow region ይላል። ሞስኮ ውስጥ እዩት እስቲ ጋር Orthodox calendar remains vague ይላል on whether the models were actual priests, saying in a video statement that is irrelevant ይላል። እነዛ እየታዩ ያሉት የቄስ ልብስ የለበሱት ኦርቶዶክስ priest ለመሆናቸው ማስረጃ የለም፣ ውሸት ነው እያለ ነው።
Okay, Thank you ያሬዶ። እሺ፣ thank you ያሬዶ።
One to one ውይይት የምናደርገው ከዚህ በኋላ ምን ይመስላል? ማለት ደቂቃ የተሰጣጠ ምናምን።
ከኔ በኋላ ነው የሚሆነው። እኔ ነኝ የሚጀምረው። እናንተ አይደል የጀመራችሁት? እኔ ላይ ነው የሚያልቀው፣ እኛ ላይ ነው የሚያልቀው።
አይ አንተ ጀምረው ማንም ጀምረው፣ ግን አይ እንደ ሀሳብ አንዴ ቆይ ትጀ ታወራለህ።
ስለዚህ ከዚህ በኋላ ነው። ከዚህ በኋላ ከዚህ በኋላ
Okay ሲሳይን እያናገርኩት ነው። ለአረ ታወራ፣ እኔ አንተን አታወራ እያልኩ አይደለም።
እሺ፣ ልደት አሪፍ ነው።
More አሁን አዎ እኛም አሳይተናል፣ እነሱም አሳይተዋል።
እየጠቀለልን ብንሄድ ይሻላል። አሁን ቆይ ኤፊ ይህን እድላቸውን ይጠቀሙና ከዛ በኋላ እኔ አንተ ባልኩ ሀሳብ እስቲ እንማከራለን።
እያዩ መታየት ያለበት ካለ ሌላ የሚታይ ውይይት
እሺ thank you።
አዎ እንደዛ ቢሄድ more የተሻለ ነው።
እኔ አንድ ደቂቃ ነው እንደተለመደው ሙለታ ነው የሚያወራው። አንድ ደቂቃ ነው።
እሺ።
አንድ ደቂቃ ሙለታ፣ ከዛ ይቀጥላል። ከዛ ጆንም ካለ 5 ደቂቃ እንከፋ። እሺ ይኸውላችሁ አሁን አንድ ነገር ለማናገር ብቻ ነው አንድ ደቂቃ የፈለኩት።
ቀጥል።
እኔ ምንድን ነው አንድ ደቂቃ የፈለኩት? ያሬድ ምን አይነት ውሸታም ሰው፣ የዓለም ውሸታም ሰው መሆኑን ዛሬ ትገነዘባላችሁ። ደግሞ የሚገርመው አስቀድሞ እንደ መርካቶ ሌቦች ሰርቆ ሌባ ይላል አስቀድሞ ማለት ነው። እሱ ሌባ እንዳይባል ምን አይነት ውሸታም ሰው እንደሆነ አሁን ታያላችሁ። ይሄ ገድል ላይ ባል አላት ከባሏ ነው የወለደችው ያለው ውሸት፣ ተሳሳሙ የሚለው ጋር ሲደርስ እናንተ አንብቡት ብሎ ዘለለው። አሁን እነ ሙለታ ያሰፈሰፉት እሱን ለማሳየት ነው። ዛሬ ያሬድ pathological liar መሆኑን ደምድማችሁ ትወጣላችሁ ከዚህ ቤት። እሱን ለማሳየት ለመናገር ብቻ ነው የገባሁት እኔ። ውሸት ውሸት ውሸት። ያሬድ ሶስት አውርቶ ስድስት የሚዋሽ ሰው ነው። አሁን ያሳያቸዋል፣ ይከፍትና ያሳያቸዋል። ያለው ሙሉ በሙሉ ቅጥፈት ነው። ከባሏ ነው የወለደችው ብለዋል። እንደገና ደግሞ ምራቅ ተሳስመው የሚለው ላይ እናንተ አንብቡት አለ። እሱ እንዲታይ አልፈለገም። Okay። ስለዚህ አሁን እኔ
ኤፊ ስጠኝ ለኔ።
እሺ ግባ ግባ። እሺ ቆይ 10 ሰከንድ 10 ሰከንድ አለች።
እሺ አሁን ያሬድ ያው ሲዋሽ አይታችኋል።
ሌሎችን ቆይ ቆይ አንድ ጊዜ እሺ፣ ደቂቃ ጨርሳለሁ።
ትልቁ ላይ አድርገኝ። ኤፊ ትልቅ ማን ሲሳይ ትልቁ ላይ አድርገኝ።
እሺ።
Orthodox priests strip off for gay calendar they say will bring hope, joy and comfort።
ቆይ አንዴ አንዴ ጆን pause አድርገው። ቆይ አንዴ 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 ወስኑ።
እሺ።
ሙለታ ነው የሚቀጥለው ወይስ
ቆይ ቆይ ጆ ቆይ አንዴ ሙለታ አሁን ለሙለታ ስንት ደቂቃ ትሰጠዋለህ መሰለህ? 5 ደቂቃ አይደል ያለው?
ሰዓት አልተያዘም እንዴ?
ቆይ አይደለም።
5 ደቂቃ አይደል ያለን? አንድ ደቂቃ ተጠቅሜያለሁ እኔ።
ቆይ ክርስቶፈር እያወሩ አይደለም፣ አስቆሚያቸዋለሁ ሁለቱንም። ማን ነው የሚቀጥለው የሚለውን ነገር ለመወሰን ነው።
ክርስቶፎር ቆይ እሱን ለመወሰን ነው የምናወራው። አሁን ለሙለታ ስንት ደቂቃ ትሰጠዋለህ መሰለህ? 2 ደቂቃ ትሰጠዋለህ። ከዛ ለጆን 2 ደቂቃ ትሰጠዋለህ። አሁን ሙለታ ይግባ፣ ሙለታ ይግባ። ሙለታን ትልቁ አድርገው 2 ደቂቃ ስጠውና ከዛ ጆ ይቀጥላል 2 ደቂቃውን።
እሺ ኤፊ mute አድርገው እንትና አንዴ ቪዲዮን አጥፋው። ቆይ አንዴ ዮሐንስ ቪዲዮን አጥፋው። ልክ በደቂቃ ላይ ተከፍተዋል።
አይ ጆ ምናልባት እንትኑን የምታሳይ ድርሳነ ዑራኤል የምታሳይ ከሆነ አንተ ግባ። እኔ የማሳየው ሌላ ገድል ስለሆነ ወይ የድርሳነ ዑራኤል እስከማወጣ ድረስ አንተ ግባ። ሌላ ገድል ነበረ ማሳየት ፈልጌ የነበርኩት እኔ።
አይ No, ቆይ ቆይ አይደለም፣ ሌላ እሱን ነው ማሳየት ያለብህ። ቆይ አሁን ጆን ይቀጥልና አንተ ተዘጋጅ። ሙሌ ድርሳነ ዑራኤልን አምጣው ስለዚህ
እኔ ልላክላችሁ ድርሳነ ዑራኤልን ሙሉ ልላክላችሁ ኤፍሬም በቴሌግራም ለምን ትጨነቃላችሁ?
ቆይ ቆይ፣ አለኝ አለኝ አለኝ
ማስረጃ ከሌላችሁ why
በቃ አሁን ሙለታ pause አድርጎ ጆን ቀጥል።
ጊዜያችንን አታቃጥሉብን please።
በቃ ዮሐንስ ቀጥል፣ ዮሐንስ ቀጥል።
አሁን መግባት እኮ አልነበረብህም ያሬድ እኮ ያሬድ መግባት እኮ አልነበረብህም።
በቃ mute አድርጉት ሁላችሁ።
እያወራን እኮ አይደለም እኛ አሁን ማን ይጀምር ማን አይጀምር እያልን ነው አይደለ?
አይ በቃ ሁላችሁ mute አድርጉት። እሺ አንድ mute አድርጉት። ጆ ይቀጥል። 4 ደቂቃ።
እሺ ትልቁ ላይ አድርገኝ። ያው አሁን ያሬድ ሲዋሽ አይታችኋል። በደንብ ግቡና ተመልከቱ ለራሳችሁ ምን ይላል። ርዕሱን እንደምትመለከቱት ነው። Orthodox priests strip off። Strip off ማለት ልብስ ማውለቅ ነው። For gay calendar they say will bring የ gay calendar will bring hope, joy and comfort ይላል። ስለዚህ በየአመቱ ነው እነዚህ የኦርቶዶክስ እንትን calendar የሚሰሩት። ይኸውልህ ተመልከቱ። Priest ኦች መሆናቸውን ከነ ልብሳቸው ላሳያችሁ። ይኸውላችሁ ይኸው የኦርቶዶክስ calendar የ Eastern Orthodox gay ዎች ናቸው፣ አገልጋዮች ናቸው። በነገራችን ላይ simple ሰዎች አይደሉም። Detail ኡን እናንተ አንብቡት፣ ተመልከቱ። ልብሱን ለብሶ ተመልከቱ፣ እዚህ እንደለበሰ መስቀሉና ቅዱሳን ያው መስቀሉ ጋር ቅዱሳን ስዕላት ጋርም አሳያችኋለሁ። Strip off ያደርጋሉ። ስለዚህ እቺ ቤተክርስቲያን ንጹህ ነች። ሌላ picture ኦች እየገባችሁ ማየት ትችላላችሁ። እንደዚህ strip off እያደረጉ በደንብ ርዕሱን አያችሁ። ማን እንደሰራው አናውቅም ምናምን ምናምን የሚያሳይ ነገር አይደለም። እና እነዚህ gay ናቸው። ለዛውም የ gay አገልጋዮች ለዛውም ይኸው Orthodox priests strip off for gay calendar። ይኸው የእንትኑንም እንትን መመልከት ትችላላችሁ። Mail Online የሚል website ነው። Mail Online በደንብ ተመልከቱና እኛ ንጹህ ነን እኛ ጋር ምንም የለ የሚል ያሬድ እንደው ባይዋሽ ጥሩ ነው። ያው እንደዚህ መጋለጥም ስለሚኖር ሰዎችም ገብተው ለራሳቸው ስለሚመለከቱ just ያለው ነገር ይሄ ነው። ገብታችሁ ለራሳችሁ ተመልከቱ ለማለት ነው። ኤፊ ይቀጥል።
አድርገኝ ሲሲ፣ ሲሲ ትልቁ ላይ አድርገኝ።
ሲስ ቆይ፣ እኔ ትልቅ ላይ አደርጋለሁ።
ሲሱ
It's okay፣ በቃ ይኸው ቀጥል።
እሺ ይኸውላችሁ ከዚህ በኋላ እንግዲህ ያሬድ የሚላችሁን
አንዴ ከይቅርታ ቆይ ኤፊ ቆይ አንዴ 2 ደቂቃን አንዴ tap tap ኡና share ኡን ከፍ አድርጉ። Warning እየመጣ ስለሆነ እንደዚህ አይነት picture ካሁን በኋላ እንዳታሳዩ please። Tap ኡና እንትኑ ግን ከፍ አድርጉ። Warning እኔ ጋ አምጥቷል።
ኦ፣ ለዛ ነው እንደ እኔ ጋም stuck ያደረገው። ይታያል።
ውጣና ገባ አንዴ።
የኔ በትክክል Stuck አድርገው የኔ እየታያችሁ ነው በትክክል።
እሺ ኤፊ stuck አድርጋ አይ አይ
እኔ ጽሁፉ stuck አድርጎብኛል።
ይታያል።
እኮ ውጣና ገባ አንዴ።
እሺ አንድ ጊዜ ወጥቼ ልግባሽ።
ቅድም የቅድሙን picture ስላሳየ መሰለኝ ለዛ ነው። Yeah።
እኔም ጋር warning ብሎ አምጥቷል።
ምን መከፈት እንዳለበት እንኳን ለይቶ ሳያውቅ ዝም ብሎ በእርግዶ ከየትም website አምጥቶ ሪፖርት በሪፖርት አደረገ ቤቱ።
ማነው ቀጣይ?
ኧረ ሲመጣ ልደት ሲመጣ።
ልደት አንተ ነህ? ልደት ቀጣይ ማን ነው እኛ ጋር?
Six pack ያለው priest አይተህ አናውቅም።
ይኸው ኤፊ መታል። ኤፊ ቀጣይ 2 ደቂቃ ያለው 2 ደቂቃውን ኤፊ ይቀጥላል። እሺ።
እሺ፣ ሪፖርት ይኸውላችሁ ያሬድን ከዚህ በኋላ ምንም ነገር ሰላምታ ሁሉ ቢሰጣችሁ ያሬድን እንዳታምኑት። እሺ አምስተኛው ታምር ነው ድርሳነ ዑራኤል እናንብበው። እሺ እስከ ዛሬ ዓመት ድረስ ማህፀኔ ልጅ ለመውለድ የከፈተልኝ እንደሆነ እስከ ዕለተ ሞቴ ድረስ አገለግለዋለሁ በማለት ተማጽና ወደ ሀገሯ ተመለሰች። Okay በመንገድም ስትሄድ የምታውቃት አንዲት ሴት አገኘችና ሰላም አለቻት። ከጥንት ጀምሮ ስለምታውቃት ሁለቱም አፍ ለአፍ ገጥመው ተሳሳሙ። Okay kiss ማለት ነው። ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች። ሁለተኛ ያሬድን ሰላምታ እንዳታምኑት እሺ። አይደለም መጽሐፍ ቅዱስ ከፍቶ ሲያስተምር ያሬድ ሰላም ካላችሁ እንኳን እንዳታምኑት። ይሄን ውሸታም ስሙ፣ ልድገመው። የዛን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች ይላል። አምስተኛው ታምር ድርሳነ ዑራኤል። አያችሁ፣ እኔ እንግዲህ መልስ ለኦርቶዶክሳውያንም ለፕሮቴስታንትም ያሬድን ሰላምታ ሁሉ እንዳታምኑት። ሙለታ ቀጥል ደቂቃው።
Okay እሺ ኤፊ፣ አዎ እንግዲህ እሱን ስላሳየ እኔ ማሳየት አይጠበቅብኝም። ግን ያው አንድ ደቂቃ ነው ያለኝ። Actually ያንን ላሳይ ያሰብኩትን ነገር ለማሳየት የሚበቃኝ አይደለም። በጣም በሚገርም ሁኔታ ግን በዚህ ልክ ነው እንግዲህ እንጂ በጽሁፍ ደረጃ በሰነድ ደረጃ የተቀመጠ ወንጌላውያን አማኞች ማድረግ አለብን የሚል ወይ ደግሞ ልክ ሴት ከሴት ጋር መሳሳም፣ ወንድ ከወንድ ጋር መሳሳም፣ ለዛውም ጌታችን ነው ያሳሳሙት። በነገራችን ላይ ኦርቶዶክሳውያን ድፍረታቸው በገድላቸው ኢየሱስን አፍ ለአፍ አሳስመውታል። እና እንዲሁም አንድ ግብረ ሰዶም እንዴ ምን ችግር አለው ይሄ እኮ በጣም መልካም ነገር እኮ ነው ብሎ ከዚህ ገድል ሲጠቅስ ሰምቼዋለሁ ማለት ነው። ከዚህ ገድል ማለት ነው። ስለዚህ በጣም በሚያሳዝን ሁኔታ በመጽሐፍ ደረጃ ነው እነሱ በቅዱስ ብለው በሚሉት መጽሐፍ ደረጃ ነው ይህን ነገር የሚጠቅሱትና ያሳዝናል ለማለት ነው። Thank you.
እሺ፣ ቀጥሎ ለማን ነው የሚሰጠው?
Okay, thank you።
ልደት ማነው? ሲሲ።
አይ ተማከሩ፣ እናንተ ናችሁ ተማከሩና።
እኔ መጠቅለያ ሰጥቼ ልውጣ። እኔ መጠቅለያ ምን አለ መሰለህ ሲስ፣ ከዚህ በላይ እኔ ብዙ መቆየት አልፈልግም።
አንድ ደቂቃ እንውሰድ። ያሬዶ አንድ ደቂቃ።
ይቅርታ ወንድሞች፣ እና መጠቅለያ ሀሳብ ሰጥቼ ልውጣ። ደቂቃ ትሰጠኛለህ?
እሺ okay። ፈለገ እሺ፣ 2 ደቂቃ
ፈለገ፣ ከዛ በፊት ይቅርታ፣ ያሬድ ማሳየት ያለበትን እንትን ያሳይ። መጠቅለያ ከሆነ እኩል ትምህርቱ አልቆ እኛም በዛም side ያለው ነገር አልቆ መጠቅለያ ይቻላል እንጂ
Okay.
ወይ ተመልሰ እንትን ጠብቀና ስንጨርስ መጠቅለያ
አንድ ደቂቃ ብትሰጡኝ ደስ ይለኛል ልደት።
ከዛ በፊት ግን ያሬዱ አንዲት ነገር okay፣ አንድ ደቂቃ ብትሰጠኝና ያሬዱ አንድ ደቂቃ።
ፈለገ ኖኪያ ስልክ አለ እንዴ?
እሺ ልደት አንድ ደቂቃ ተጠቀም፣ እኔ ያሳያለሁ።
ኧረ
ቀጥል። እሺ።
Okay፣ እኔ እንኳን አተልቀኝ።